ስላደረክልኝ ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤን ፍቅርን አይቼው ልኑር ጠግቤ፣ ልኑር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤን ፍቅርን አይቼው ኑር ጠግቤ ጠግቤ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለው ደነቃለሁኝ በምድር ስለሌለ። ከሰው ልጆች መሃል የሚመስል የለም የለም፣ አንተ ብቻህን ነህ አምላኬ ዘላለም። ከሰው ልጆች መሃል የሚመስል የለም የለም፣ አንተ ብቻህን ነህ አምላኬ ዘላለም። በምድር ላይ ደስ የሚለኝ ነገር ቢኖር አምላኬን የሚስተካከለው ማነው? ጌታዬን የሚወዳደረው ማነው? ኦ ደነቃለው፣ ኦ ገረማለው፣ እኔ እገረማለው። ነፍሴ ወደደችው ወዴት ትገኛለህ? ስፍራውን አሳየኝ ጌታ ሰማራለሁ። ቬናስ ታርዲና ካሎቫኒያስ። እግዚአብሔር ምሕረትህ ብዙ ነው። እግዚአብሔር ቸርነትህ ብዙ ነው። እግዚአብሔር መልካምነትህ ብዙ ነው። እናከብረሃለን። የእግዚአብሔር መንፈስ እናመሰግንሃለን። የሆነው ሁሉ ከአንተ ነው። ኢየሱስ ተባረክ። ሜላካቶርዲና ካቮኒያስ ምሕረትህ ይገለጥ፣ ቸርነትህ ይገለጥ፣ በጎነትህ ይገለጥ። እግዚአብሔር አምላካችን ሆይ እንባርክሃለን። ታላቅ ነህ ኢየሱስ። ዤሎስ ታርዲና ካሎቫኒያስ ቬንሶንዲ ካሎቫኒያስ ኢየሱስ ስምህ ዘላለም ይባረክ። ሃሌሉያ። የኔ ጌታ አንተ ትልቅ ነህ ኢየሱስ። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና የእግዚአብሔር አብሮነት ከሁላችሁ ጋር ይሁን እያልኩኝ ከተወሰኑ ቀናቶች በኋላ በድጋሚ ወደ እናንተ መጥቻለሁ። ይህንን ቪዲዮ የምታዩ ሁላችሁም የእግዚአብሔር ጸጋና የእግዚአብሔር አብሮነት ከሁላችሁ ጋር ይሁን። ዛሬም እግዚአብሔር አምላክ በተለየ አሰራር በተለየ የሆነ መንገድ ዛሬ ይጎበኘናል። ይህንን ቪዲዮ የምታዩ ሁላችሁም ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለምትወዱት ሰው share አድርጉ።
አምላካችን እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ዛሬም በስራ ላይ ነው። ጌታ ይባርካችሁ። ሜላስቶርዲ ካቮኒያስ። ጌታ አምላካችን እግዚአብሔር የተባረከ ይሁን። ይህንን ቪዲዮ የምታዩ ሁላችሁም ለምትወዱት ሰው share አድርጉ። ጌታ ኢየሱስ ዛሬም በሚገርም ኃይል፣ ዛሬም በሚገርም ጸጋ ወደኛ ይመጣል። ጌታችን ኢየሱስ ክርስቶስ የተባረከ ይሁን። የምትገቡ ሰዎች ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። አምላካችን ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እስቲ ጥቂት ቀናቶች ናቸው የቆየሁት። ሁልጊዜ ማክሰኞና ሐሙስ እገባለሁ ከ11 ሰዓት በኋላ። ምናልባት በዛ time ላይ ሰው ላይኖር ይችላል፣ ስራ የሚወጡበትም time ሊሆን ይችላል። ነገር ግን በዚህ ሁሉ ሁኔታ ውስጥ ግን የተገኘውን ሰው አገልግዬ እወጣለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወንድነት ሰላም ላንተ ይሁን። ሰላም ይብዛልህ ኢየሱስ። ጌታ ኢየሱስ ክርስቶስ ዘመንን ይባርክ። በዚህ ያላችሁ connection ትንሽ እያስቸገረኝ ነው። ጌታ አምላካችን ኢየሱስ የተባረከ ይሁን። የምትገቡ ሰዎች ሁላችሁንም ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ የሚገርም ጊዜ ይኖረናል። ጌታ ኢየሱስ ክርስቶስ ከኛ ጋር ድንቅ ጊዜ ያሳልፋል። ለአንዳንዶች እግዚአብሔር አምላክ የታሰረ ነገራቸውን እግዚአብሔር ይፈታል። የተቋጠረ ነገራቸውን እግዚአብሔር ይፈታል። በሙሉ ኃይልና በሙሉ ስልጣን ጌታ ኢየሱስ ክርስቶስ በመካከላችን ይገለጣል። ክብር ለኢየሱስ ይሁን። እስቲ ስንቶች ታምናላችሁ? አምናለሁ እግዚአብሔር ዛሬ በእኔ ሕይወት ያልፋል የምትሉ ሰዎች አምናለሁ እያላችሁ ጻፉልኝ። እስቲ አምናለሁ እግዚአብሔር ዛሬ ያገኘኛል፣ እግዚአብሔር ዛሬ ይዳስሰኛል፣ እግዚአብሔር ዛሬ ይጎበኘኛል፣ እግዚአብሔር ዛሬ ያልፋል፣ በእኔ ሕይወት ይመጣል። ሬካቶርዲና ካሎቫኒያስ። ጌታ ኢየሱስ መልካም ነው። ሃሌሉያ! ክብር ለኢየሱስ ይሁን። እሺ ጸልይልሃለሁ። እግዚአብሔር አምላክ በሕይወት ላይ መልካምን ነገር ያደርጋል። የምትገቡ ሰዎች ሁላችሁም ለምትወዷቸው ሰዎች share አድርጉ። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የትኛውም ነገር በሕይወታችሁ ላይ ቢኖር በእግዚአብሔር ይቻላል። ሁሉ ነገር ይቻላል። ለእግዚአብሔር የሚያቅተውም የሚሳነውም ነገር የለም። ክብር ለአምላካችን ለኢየሱስ ይሁን። ስንት ሰው እንዳለ አላቅም። ምናልባት በዚህ ሰዓት ስገባ ብዙ ሰው ላላገኝ እችላለሁ። ነገር ግን ጌታ መንፈስ ቅዱስ የተባረከ ይሁን። ጌታ ኢየሱስ መልካም ነው። ሃሌሉያ። አምናለው ይጎበኘኛል እያላችሁ ጻፉ። ሌኮስታርዲና ካሎቫኒያ ሼክሬደለበጄኒያ። ጥቂት ደቂቃዎች share እንድታደርጉ፣ ውጭ መሆናችሁ የምታዩኝ ሰዎች ካላችሁ ጥቂት ደቂቃዎች ለምትወዷቸው share አድርጉ። ጌታ አምላካችን በመካከላችን ተገልጦ መልካም የሆነውን ነገር፣ ጥሩ የሆነውን ነገር፣ ፈውስ የሆነውን ነገር፣ ለእኛ ያስፈልገናል፣ ለእኛ ይሁንልን የምንለውን ነገር ጌታ ኢየሱስ ክርስቶስ ዛሬ ወደ ሕይወታችን ይዞ ይመጣል። ጌታ ኢየሱስ ክርስቶስ ወደ ሕይወታችን ወደ ነገራችን ይዞ ይመጣል። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። አምናለሁ ዛሬ ይጎበኛል ያላችሁ ጻፉ። አምናለሁ ዛሬ እግዚአብሔር ይጎበኘኛል። አምናለሁ ዛሬ እግዚአብሔር ይመጣል። አምናለሁ ነገሮች ይስተካከላሉ። አምናለሁ ሁኔታዎች እንደነበሩ አይቀጥሉም። ሁኔታዎች እንደ ትላንትናው አይቀጥሉም። ዛሬም እግዚአብሔር አምላክ በእኔ ሕይወት፣ በቤተሰቦቼ፣ በትዳሬ ላይ፣ በስራዬ ላይ፣ በአገልግሎቴ ላይ ዛሬ ይመጣል እያላችሁ ጻፉ። እስቲ ጥቂት ደቂቃዎች በራሳችሁ ላይ ያወጃችሁ የአምላካችን የእግዚአብሔር መንፈስ በመካከላችን ተገልጦ ሂላ ካቶርዲና ካሎቫኒያሳ እንዲሰራ ጥቂት ደቂቃዎች ዤሎ ካታርዲላቮኒያሳ ከኔ ጋር ጸልዩ። አምላካችን እግዚአብሔር የታመነ አምላክ ነው። ከየትኛውም ነገር እግዚአብሔር ያወጣሃል። ከየትኛውም ነገር እግዚአብሔር ይታደግሃል። ከየትኛውም ነገር እግዚአብሔር ታሪክን ይለውጠሃል። ምዕራፍን ይለውጠዋል። አምነዋለሁ፣ እግዚአብሔርን አምነዋለሁ። ከብዙ ዘመን በኋላ እንደሚመጣ፣ ከብዙ ዓመታቶች በኋላ፣ ከብዙ ወራቶች በኋላ፣ ከብዙ ሳምንታቶች በኋላ እንደሚመጣ አምናለሁ። ዣልሃዲላ ባህዲ ጋቦኒያሳ። አምናለሁ እግዚአብሔር ይጎበኘኛል። አምናለሁ ታሪኬ ይለወጣል። አምናለሁ ነገሮች ይስተካከላሉ። አምናለሁ እግዚአብሔር ዛሬም ይነካኛል የሚል ሰው ካለ ይጻፍ። ሬካስቶርዲና ካላባጃና ላባጋንዶ ሬሞሆዶሎቦ ጆኖሎቦ ጎንቶሮሎቦሲያ። ሰው ላይገባ ይችላል። ነገር ግን ሰዎች እያዩ ነው። እግዚአብሔር አምላክ ዛሬ ምሽት ይጎበኛቸዋል። በእናንተ ጉዳይ ላይ ጌታ ይመጣል። በአንቺ ጉዳይ ላይ፣ በአንቺ ነገር ላይ፣ በአንቺ ስራ ላይ፣ በአንተ ጉዳይ ላይ፣ በአንተ ስራ ላይ እግዚአብሔር ዛሬ ምሽት ይገለጣል። አንድ ሰው ካለ አሜን እያለ ይጻፍ እስቲ። ቬልዶናስ ታርዲካቮኒያስ ዤሎ ባራሃዲጋላ ባህዲጋሎቫኒያስ ማርዶናስ ታርዲካቫኒያሳ አምናለሁ። ጌታ በኃይል ይነካችኋል። ጌታ በኃይል ይጎበኛችኋል። ጌታ ታሪካችሁን ይለውጣል። ጌታ ነገሮቻችሁን በኢየሱስ ስም ይቀይራል። አምናለሁ። ዤሎስ ታርዲካቫኒያስ። ክብር ለአምላካችን ለኢየሱስ ይሆን። ጥቂት ደቂቃው share አድርጉልኝ እስቲ ሰዎችን ለማግኘት። ጌታ ኢየሱስ የተባረከ ይሁን። አምላካችን እግዚአብሔር መልካም ነው። ሃሌሉያ። ኢየሱስ ጌታ ነው። በዚህ ያላችሁ ሰዎች ሁላችሁም ጥቂት ደቂቃ ነው የምቆየው። ይሄንን ቃል ካካፈልኩ በኋላ እግዚአብሔር መልካምን ነገር ያደርጋል። እግዚአብሔር የተወደደን ጊዜ ይሰጠናል። በቃሉ አልፎ የእናንተን ሕይወት ይሰራል። የተዘጋን እግዚአብሔር ይከፍታል። የተቋጠረን እግዚአብሔር ይፈታል። ለዘመናት በኢየሱስ ስም ተራራ የሆነ ነገር ዛሬ ከኔና ከእናንተ ፊት በኢየሱስ ስም ይናዳል፣ ይናዳል። አምናለሁ። እግዚአብሔር አምላኬ እንደሚነካችሁ አምናለሁ። ቆየ ያላችሁት ጉዳይ፣ አበቃ ያላችሁት ጉዳይ፣ ሰርተን ሰርተን ሞክረን ያልሆነ ጉዳይ ያላችሁት ነገር እግዚአብሔር ዛሬ ምሽት ነገሮቻችሁን ሊነካ ይመጣል። ነገሮቻችሁን ሊያስተካክል እግዚአብሔር ይመጣል፣ ይመጣል። አምናለሁ። እግዚአብሔር ኃይል አምናለሁ። እንዲህ እንደነበር አውቆ ነው የሚለው። እንደዚሁ እንደነበር አውቆ ወደ እርሱ መጣ ይላል። ዛሬ እንደዛው እንደነበራችሁ አውቆ ኢየሱስ ወደ እናንተ ሕይወት ይመጣል። ኢየሱስ ወደ አንቺ ሕይወት ይመጣል። አንድ ሰው ወደ እኔ ሕይወት ይመጣል እያለ ይጻፍ እስቲ። ዲና ካላቫኒያስ ይመጣል። ኢየሱስ ይመጣል። ያንተን ጉዳይ ሊያስተካክል ይመጣል። ያንቺን ጉዳይ ሊያስተካክል ይመጣል። ከተዋረድክበት ሊያወጣ፣ ከተናክበት ሊያወጣ፣ ከጨለመብህ ቦታ ሊያወጣ፣ ግራ ከተጋባበት ቦታ ሊያወጣ ኢየሱስ ወደ እኔና ወደ አንተ ሕይወት ይመጣል። አንድ ሰው ይመጣል እያለ ይጻፍ እስቲ። ይመጣል ወደ እኔ ሕይወት፣ ወደ አንቺ ሕይወት ይመጣል። ወደ አንተ ሕይወት ይመጣል። ሊጎበኝህ ይመጣል። ሃሌሉያ። ፓርዳንያ ካቫኒያስ ኢየሱስ ይመጣል። አምላካችን እግዚአብሔር ታማኝ ነው። ጌታ ኢየሱስ ታማኝ ነው። ሃሌሉያ። ነገሮችን ሊያስተካክል ጌታ ወደ አንተ ይመጣል። ነገሮችን ሊቀይር ኢየሱስ ወደ አንተ ይመጣል። ሊያስተካክለው ይመጣል ጌታ። ራካታርዳላቫኒያስ ይመጣል፣ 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 ይመጣል። ጸሎት በኢየሱስ ስም የከበዳችሁ ሰዎች፣ ማኮቫናስ ታርዲካቫኒያስ፣ ወደ እግዚአብሔር ቤት ለመሄድ የከበዳችሁ ሰዎች፣ በጣም ትግል የሆነባችሁ ሰዎች ዛሬ እግዚአብሔር አምላክ እንደዚህ ብሎኛል፣ በእናንተ ጉዳይ ላይ አውቄ እመጣለሁ አለኝ ጌታ። ይመጣል ጌታ። ሃሌሉያ። ክብር ለኢየሱስ ይሁን። ወደ አንቺ ይመጣል ጌታ፣ ወደ አንተ ይመጣል በኢየሱስ ስም። ጌታ ኢየሱስ በመጣ ጊዜ ነገሮችን ያስተካክላል። ጌታ ኢየሱስ በመጣ ጊዜ የጨለማ ዙፋን ይገለበጣል። የአጋንንቶች ዙፋን ይገለበጣል። የሟርተኞች ዙፋን ይገለበጣል። የኃይለኞች ዙፋን ይገለበጣል። ይህንን ቪዲዮ የምታዩ ሰዎች በሙሉ እግዚአብሔር ዛሬ በእናንተ ሕይወት ላይ ጣልቃ ይገባል። እግዚአብሔር በእኔና በእናንተ ሕይወት ላይ ጣልቃ ይገባል። በአንቺ ሕይወት ላይ ጣልቃ ይገባል ዛሬ። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባረክ። አምናለሁ ጌታ ኢየሱስ መልካም ነው። ሃሌሉያ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ። ሰላም ላንተ ይሁን ኦሻር፣ እንዴት ነህ? ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጌታ ኢየሱስ መልካም አባት ነው። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አየሩን እየተቆጣጠረ ያለ ጨለማ አሁን የወደቀ ይሁን። አየሩን ቆልፎ የያዘ አውሬ በኢየሱስ ስም የተመታ ይሁን። ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ። የሕዝብ ልብ በኢየሱስ ስም እንዲከፈት፣ የሕዝብ አእምሮ በኢየሱስ ስም እንዲከፈት እጸልያለሁ። በተለያየ ዓለም ላይ በተለያየ ሁኔታ ላይ ላሉ ሰዎች ሁሉ ጸልያለሁ። ያንተ መልካምነትና አብሮነት በኢየሱስ ስም የተገለጠ ይሁን። ይገለጥ በጌታ በኢየሱስ ስም፣ ይገለጥ በኢየሱስ ስም፣ ይገለጥ በኢየሱስ ስም። ኃይል እንዲመጣ ጸልያለሁ። በኢየሱስ ስም ቋጠሮ ይፈታ ዘንድ ጸልያለሁ። ይህንን የማይወድ አውሬ በጌታ በኢየሱስ ስም እንዲመታ ጸልያለሁ። ያላችሁ ሰዎች ጥቂት ደቂቃ share አድርጉ። ጌታ ኢየሱስ ይባርካችሁ። አምላካችን እግዚአብሔር የተባረከ ይሁን። በዚህ የምትከታተሉ ሁላችሁ እግዚአብሔር አምላክ መልካም አባት ነው። ሃሌሉያ ሃሌሉያ።
ክብር ለኢየሱስ ይሁን። ቬላስ ቶርዲካ ቮኒያሳ አውቆ ወደ እኔ ህይወት ይመጣል እያላችሁ ጻፉ እስቲ። አውቆ ወደ እኔ ህይወት ይመጣል፣ ይጎበኘኛል፣ ይዳስሰኛል፣ ነገሮቼን ያስተካክላል፣ እግዚአብሔር አምላክ መልካም ነው የምትሉ ሰዎች አውቆ ወደ እኔ ህይወት ይመጣል እያላችሁ ጻፉ። ቬላስ ቶርዲካሎቫኒያስ አውቆ ወደ አንተ ህይወት ይመጣል። አውቆ ወደ አንቺ ህይወት ይመጣል። ክብር ለጌታ ይሁን። አውቆ ይመጣል። ጥቂት ደቂቃ ነው የምቆየው። የእግዚአብሔርን ቃል አብረን ከተከፋፈልን በኋላ በዚህ ለሚገቡ ሰዎች ሁላችሁም እጸልይላቸዋለሁ። ሃሌሉያ። አምላኬ ደስታዬ ደስታዬ ነህ። አውቆ ወደ እናንተ ህይወት ይመጣል። ክብር ለጌታ ይሁን። ይመጣል ጌታ። እንዲህ ይላል መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 5 ላይ ያለ ሐሳብ ነው። ክብር ለጌታ ይሁን። አሜን። ሃሌሉያ። ክብር ለጌታ ይሁን። አሜን። አምላካችን እግዚአብሔር ይባረክ። አሜን። አውቆ ወደ እኔ ይመጣል እያላችሁ ጻፉ። እስቲ አውቆ ወደ እኔ ይመጣል እያላችሁ ጻፉ። ቬላስታርዲካ ላቫስ። በጣም ጥቂት ሰዎችን ካገኘሁኝ በቂ ነው። ዛሬ እግዚአብሔር አምላክ በዚህ ሰዓት ብዙ ሰዎችን እንደሚነካ አምናለሁ። ለተገኙ ሰዎች ተገልጦ እንደሚሰራ አምናለሁ። ክብር ለጌታ ይሁን። አውቆ ወደ እናንተ ህይወት ይመጣል። አውቆ ወደ አንተ ወደ አንቺ ህይወት ይመጣል። የማካፍላችሁ ሐሳብ በዮሐንስ ወንጌል ምዕራፍ 5 ላይ ያለ ሐሳብ ነው። ክብር ለኢየሱስ ይሁን። እኔ ጋር ይቆራረጣል። ያሉትን ሰዎች ላውቅ አልችልም። በሌላ ስልክ ለመከታተል እንዲመቸኝ ነውና ክብር ለኢየሱስ ይሁን። አውቆ ወደ እናንተ ህይወት ይመጣል። ወደ አንቺ ቤት አውቆ ይመጣል። ወደ አንተ ህይወት አውቆ ይመጣል። ጌታ አውቆ ወደ እኔ ህይወት ይመጣል የሚል ሰው ካለ አሜን ይበለኝ እስቲ። ያለህበትን ሁኔታ አውቆ ይመጣል። ያለሽበትን ሁኔታ አውቆ ወደ አንተ ይመጣል። ያለህበትን ችግር አውቆ ወደ አንተ ህይወት ይመጣል። ጌታ ይመጣል። በጌታ በኢየሱስ ስም ይመጣል። አውቆ የሚከፈት ነገር አለ። አውቆ የሚከፈት መንገዶች አሉ። አውቆ የሚከፈቱ በረከቶች አሉ። ታውቀው በኢየሱስ ክርስቶስ ስም በእግዚአብሔር ዓለም ታውቀው በኢየሱስ ስም የሚነኩ ጉዳዮች አሉ። እግዚአብሔር የሚነካቸው ጉዳዮች፣ እግዚአብሔር አልፎ የሚሰራበት ጉዳይ፣ እግዚአብሔር አልፎ ነገሮችን የሚለውጥበት ጉዳይ አለ ይለኛል ጌታ። አውቄ ወደ አንቺ ህይወት እመጣለሁ። አውቄ ወደ አንተ ህይወት እመጣለሁ። በችግር ውስጥ ልትሆኑ ትችላላችሁ። በተለያየ ሁኔታ ውስጥ ልትሆኑ ትችላላችሁ። ነገር ግን አውቆ ወደ እናንተ ህይወት ጌታ ይመጣል። ወደ አንተ ህይወት በኢየሱስ ስም ይመጣል። ይሄ ጌታ አውቆ ይገለጥላቸዋል። እንደዛው እንደነበር አውቆ ነው የሚለው መጽሐፍ። እንደዛው እንደነበር አውቆ ወደ ማን መጣ ይላል? ወደዚህ 38 ዓመት ሙሉ የአልጋ ቁራኛ ወደ ነበረው ሰው መጣ ይላል። ዛሬ ወደ አንተ ህይወት ጌታ ይመጣል በኢየሱስ ስም። እስቲ ወደ እኔ ህይወት ይመጣል እያላችሁ ጻፉ። እስቲ ይመጣል፣ ወደ እኔ ህይወት ይመጣል እያላችሁ ጻፉ። በእምነት ጻፉ። ሁለት ሰው አማኝ ካገኘው በቂ ነው። እግዚአብሔር ዛሬ አውቆ ወደ አንተ ህይወት ይመጣል። ሃሌሉያ። ባርቲ ሰላም ላንቺ ይሁን። በዚህ የመጣችሁ ሰዎች፣ አርፍዳችሁ የመጣችሁ ሰዎች እንኳን ደህና መጣችሁ። ገና አሁን መጀመሬ ነው። ምናልባት በዚህ ሰዓት ብዙ ሰው ላላገኝ ይችላለሁ። ቅድምም እያወራው እየተናገርኩ ነበረ። እግዚአብሔር ግን መልካም አባት ነው። ሃሌሉያ። አውቆ ወደ እኔና ወደ አንተ ህይወት ይመጣል። ወደ ተዘጋ ነገር ይመጣል። ወደ ታሰረው ነገር ይመጣል። በኢየሱስ ስም በጠላት ወደ ተያዘው ነገር ይመጣል። ወደ ጤንነት ይመጣል። ወደ አንተ ጉዳይ ይመጣል። ወደ አንቺ ጉዳይ ይመጣል። እንደዚሁ እንደነበር አውቆ ወደ ማን መጣ ይላል? ወደዚህ ሰው መጣ ይላል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ምስክሬ ነው። ዛሬ ወደ እናንተ ህይወት ይሄ ቃል ይመጣል በኢየሱስ ስም። ነገሮችን ሊለውጥ ይመጣል። ታሪክ ሊለውጥ ይመጣል። አዲስ ምዕራፍን ሊከፍት ጌታ ይመጣል። ትንቢት እንደ ጠንቋይ አልነግርህም ወዳጄ። የእግዚአብሔርን ቃል ስነግርህ እግዚአብሔር ምስክሬ ነው። ነገር ካለበት ይነሳል። እንደ ጠንቋይ ይኸውልህ ትንቢትን ያልነግርህም እኔ በዚህ ይሆናል በዚህ እንደዚህ ነው ምናምን አልልህም። ይሄ ራሱ የእግዚአብሔር ቃል ትንቢት ነው። ሃሌሉያ። ይሄን ቃል ስነግርህ በኢየሱስ ስም ታሪክ ይለወጣል። ይሄን ቃል ስነግርህ ከተዘጋ ነገር ውስጥ ትወጣለህ። ይሄን ቃል ስነግርህ ይኸውላችሁ የእግዚአብሔር ቃል ነው ሰውን ሰው የሚያደርገው። የእግዚአብሔር ቃል ነው የሰውን ሕይወት የሚቀይር። የእግዚአብሔር ቃል ነው በሽተኞችን ነፃ የሚያወጣ። የእግዚአብሔር ቃል ነው። የትም ቤትም ግባ፣ ትንቢት ከእግዚአብሔር ቃል ካልሆነ በስተቀር ምንም የምታመጣው ነገር የለም። ምንም የምታመጪው ነገር የለም። ከእግዚአብሔር ቃል ውስጥ ኃይል ይወጣል። ከእግዚአብሔር ቃል ውስጥ ታምራት ይወጣል። ይሄ ቃል በኢየሱስ ስም በእናንተ ዛሬ ምሽት ይፈጸማል። አንድ ሰው በእኔ ሕይወት ላይ ይፈጸማል ይበል እስቲ።
ይሄ እግዚአብሔር ቃል በመጣ ጊዜ ታሪኮች ይለወጣሉ። ይሄ እግዚአብሔር ቃል በመጣ ጊዜ የተሰበረ ነገር በኢየሱስ ስም መቀጠል ይጀምራል። ሃሌሉያ። ይሄ ቃል ሲመጣል የተቆረጠ ይቀጥላል። ይሄ ቃል ሲመጣል በኢየሱስ ስም ከደከምክበት ትነሳለህ። ሃሌሉያ። ይሄ ቃል በእናንተ ህይወት ላይ በኢየሱስ ስም ይሆናል። በአንቺ በአንተ ህይወት ላይ በኢየሱስ ስም ይሆናል። አንድ አማኝ ካለ የእግዚአብሔርን ቃል አምናለሁ እያለ ይጻፍ እስቲ። የእግዚአብሔርን ቃል አምነዋለሁ፣ የእግዚአብሔር ቃል ለእኔ ህይወቴ ነው የሚል ሰው ካለ አምናለሁ እያለ ይጻፍ እስቲ። ክብር ለኢየሱስ ይሁን። ማሎስ ታርዲካ ላቫንያ ሴፕሬደለበጄኒያ ኢየሱስ ጌታ ነው። ሃሌሉያ። እንዲህ ይላል በዮሐንስ ወንጌል ምዕራፍ 5 ላይ እንዲህ የሚል ቃል አለ። ክብር ለጌታ ይሁን። በቃ 8 10 ሰው 8 ሰው በቂ ነው። ጌታ ኢየሱስ ይባረክ። ከዚያም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ ይላል። በኢየሩሳሌምም በበጎች በር አጠገብ 5 ባለመጠለያ መመላለሻዎች የነበሯት በአርማይክ ቋንቋ ቤተሳይዳ የተባለች አንዲት መጥመቂያ አለች። በእነዚህ መመላለሻ ውስጥ ብዙ አካለ ስንኩላን፣ አይነ ስውራን፣ አንካሶች፣ ሽባዎች ይተኙ ነበር። በዚህ ቤተሳይዳ ወደምትባለው ስፍራ ላይ አንካሶች፣ ሽባዎች ይተኙ ነበር። የውሃውን መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጥመቂያይቱ የገባ ካደረበት ከማንኛውም በሽታ ምን ይል ነበር? ይፈወስ ነበር ይላል። ክብር ለኢየሱስ ይሁን። ቬላ ካታርዲ ካቮኒያስ ምን ይል ነበረ? በዛ በመጥመቂያ ውስጥ የገባ ካደረበት ከበሽታው ምን ይል ነበር? ይፈወስ ነበረ። በዚያም ለ38 ዓመት ህመምተኛ ሆኖ የኖረ አንድ ሰው ነበረ ይላል። ህመምተኛ ሆኖ የኖረ ሰው አንድ ሰው ነበር ይላል። ለስንት ዓመት? ለ38 ዓመት ሙሉ ምን የሆነ የአልጋ ቁራኛ የነበረ፣ ይተኛ የነበረ፣ ኑሮውን በዛች መጥመቂያ ያደረገ፣ በዛ ምን ይል ነበር? ይኖር ነበር ይላል መጽሐፍ። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ፣ ለብዙ ዘመን እንደዚህ እንደነበር አውቆ ወደ ማን መጣ ይላል? ወደ እሱ መጣ። ክብር ለኢየሱስ ይሁን። ጌታ ወደ አንተ ይመጣል በኢየሱስ ስም። ጌታ ወደ አንቺ ይመጣል በኢየሱስ ስም። ጌታ ወደ ነገራችሁ ይመጣል በኢየሱስ ስም። አንድ ሰው ወደ እኔ ይመጣል ይበል እስቲ። ክብር ለኢየሱስ ይሁን። ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህን አለው። ምን ልትድን ትፈልጋለህ? ልትድን ትፈልጋለህን አለው። ህመምተኛው መልሶ ጌታዬ ሆይ ውሃው በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ምን የለኝም፣ ሰው የለኝም አለ። ሰው የለኝም፣ ለመግባት ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነስና መኝታህን ምን በል አለው፣ ተሸከም አለው። ክብር ለኢየሱስ ይሁን። ሂድ አለው። ሰውየውም ወዲያውኑ ምን አለ ይላል? ተፈወሰ ይላል። መተኛውንም ተሸክሞ ሄደ ይልና ይህም የሆነበት በሰንበት ቀን ነበረ። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ ምን አይልልህም፣ አይፈቅድልህም አሉት። ራካታርዲላባኒያሳ አንድ ሰው ተፈቅዶልኝ ይወጣለሁ ይበል እስቲ። ይፈቀደልኛል እፈወሳለሁ፣ ይፈቀደልኛል ነፃ እወጣለሁ ይበል እስቲ። ልጨርሰው። እርሱም ግን ያ የፈወሰኝ ሰው መተኛህን ተሸክመ ሂድ ብሎኛል ሲል መለሰላቸው ይላል። ክብር ለኢየሱስ ይሁን። መተኛህን ተሸክመ ምን በል ሂድ አለኝ አለ። ራካስታር ዳላቫኒያሳ ዛሬ በጌታ በኢየሱስ ሁኔታ ላይፈቅድ ይችላል። ገንዘብ ላይፈቅድ ይችላል። ቤተሰብ ላይፈቅድ ይችላል። ያንተ አቅም ላይፈቅድ ይችላል። ዛሬ ግን ካለህበት እስራት ትፈታለህ። ከተያዝክበት ነገር በኢየሱስም ትወጣለህ። አንድ አማኝ ተፈቅዶልኛል ዛሬ እወጣለሁ ይበል እስቲ። ተፈቅዶልኛል ዛሬ እጎበኛለሁ ይበል እስቲ። ማራጃና ባኒያሳ ተፈቅዶልኛል አምናለሁ። ተፈቅዶልኛል እፈወሳለሁ። ተፈቅዶልኛል እባረካለሁ። ተፈቅዶልኛል መንገድ ይወጣልኛል። ቼላ ካታርዳላ ባኒያሳ አየህ፣ ሰው አይሆንም ሊል ይችላል። ሁኔታ አይሆንም ሊል ይችላል። ገንዘብ አቅም አይሆንም ሊል ይችላል። ጌታ ግን እንደዚህ አለኝ፣ ተፈቅዶላችሁ ትወጣላችሁ አለኝ። ተፈቅዶልኝ እወጣለሁ እያላችሁ ጻፉ እስቲ። ተፈቅዶልኝ እወጣለሁ እያላችሁ ጻፉ እስቲ። ጥቂት ሰዎችን ነው ማየው። ጌታ ኢየሱስ ይባረክ። ተፈቅዶልኝ እወጣለሁ እያላችሁ ጻፉ እስቲ። ተፈቅዶልኝ እወጣለሁ እያላችሁ ጻፉ እስቲ። እንዲሁ እንደነበር አውቆ ይላል። ወደ ማን መጣ ይላል? 38 ዓመት ሙሉ አልጋ ቁራኛ ወደ ነበረው ወደዚህ ሰው መጣ። እንደዚሁ እንደነበር አውቆ ካቻምናም እንደዛው፣ አምናም እንደዛው፣ ዘንድሮም እንደዛው። የሚቀጥለው ዓመት ግን እንደዚህ አይቀጥልም። የሚቀጥለው ወር እንደዚህ አይሆንም። እንዲሁ አውቆ ወደ አንተ ሕይወት ይመጣል። ክብር ለጌታ ይሁን። አምላካችን እግዚአብሔር የተባረከ ይሁን። ይሄ ክፍል በዋናነት የሚያወራው ስለ አንድ ሰው ታሪክ ነው የሚያወራው። 38 ዓመት ሙሉ በአልጋ ቁራኛ ስለነበረው ሰው ነው የሚያወራው። እና በጣም የሚገርማችሁ ነገር ኢየሱስ የተለያዩ ነገሮችን ካደረገ በኋላ ወደዚህ ሰው ነው የመጣው። በሳምራዊ ወይም ደግሞ በሰማሪያ ከቆየ በኋላ ቀጥታ immediate የመጣው ወደ ኢየሩሳሌም ነው የመጣው። እና በጣም የሚገርማችሁ ነገር ኢየሩሳሌም ከመግባቱ በፊት በሚቀጥለው ቀን የአይሁዳውያን በዓል ነበረ። ፋሲካ ሊሆን ይችላል፣ የተለያየ አይነት በዓል ነበረ። እና በጣም የሚገርማችሁ ነገር በዚያ በወጣ ጊዜ አንዲት በዛ ስፍራ ላይ የነበረች መጥመቂያ ነበረች ይላል። ይቺ መጥመቂያ ብዙ መመላለሻዎች፣ አምስት መመላለሻዎች የነበራት መጥመቂያ ነበረች። እና ብዙ ሰዎች በዛ መጥመቂያ አካባቢ ላይ ዳሩ ላይ ምን ይሉ ነበር? ይቀመጡ ነበር፣ ይተኙ ነበር። እነዚህ ሰዎች አካለ ስንኩሎች ናቸው። ምናልባትም ሊኖሩ ይችሉ ነበር። ምናልባትም በዚህ ህይወት ውስጥ ሊቀጥሉ ይችሉ ነበር። እና በዚህ ቦታ ላይ ብዙ በሽተኞች ነበሩ፣ አስታማሚዎች ነበሩ። ሁኔታው የሚመች አይደለም፣ ነገሩ የሚመች አይደለም። መቼ መጥቶ መልአኩ ያቺን መጥመቂያዎች እንደሚያናውጥ ምንም የሚታወቅ ነገር የለም። በዚች መጥመቂያ ውስጥ ማን ነበሩ? ብዙ አካለ ስንኩሎች፣ አይነ ስውሮች፣ በሽተኞች፣ ህመምተኞች በዚያ ስፍራ ላይ እንደነበሩ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። በየትኛው ስፍራ? በዛ ስፍራ ላይ እንደነበሩ ይናገራል። ክብር ለጌታ ይሁን። እና በጣም የሚገርማችሁ ነገር የውሃውን መንቀሳቀስ እየተጠባበቁ ይገኛሉ። አልፎ አልፎ የጌታ መልአክ ይመጣና ያችን መጥመቂያዊት ምን ያደርጋት ነበር? ያናውጣት ነበር። አካለ ስንኩሎች በሽተኞቻቸውን በመያዝ፣ እነዚህ አስታማሚዎች በሽተኞቻቸውን በመያዝ፣ አይነ ስውሮችን በመያዝ፣ አካለ ስንኩሎችን በመያዝ፣ በተለያየ ህመምና ደዌ ያሉትን በመያዝ በዛ ስፍራ ላይ ምን ይሉ ነበር? ይቀመጡ ነበር። ክብር ለጌታ ይሁን። ሼላ ካታራቫሲያ ዘመን ያስቆጠረብህ ቦታ ላይ እግዚአብሔር ነቅሎ ያወጣል። ዛሬ ዘመን ካስቆጠረ፣ ዓመታት ካስቆጠረብህ ቦታ ላይ እግዚአብሔር አምላክ ዛሬ ሰብሮ ያወጣል። አንድ ሰው እግዚአብሔር ነቅሎ ያወጣኛል ይበል እስቲ። ክብር ለኢየሱስ ይሁን። እግዚአብሔር ሰብሮ ያወጣል። እግዚአብሔር ነገሮችን ይለውጣል። እግዚአብሔር እንደገና ያድሳል። ሃሌሉያ። በዛ መጥመቂያ ውስጥ ብዙ ሰው ይታመማል። ብዙ ሰው በሆስፒታል ታያላችሁ። ኑሯቸውን ያደረጉ፣ ኑሯቸውን የመሰረቱ፣ ብዙ ሰው በመድኃኒት ኑሮን የመሰረተበት ቦታ ሊሆን ይችላል። እና በጣም የሚገርማችሁ ነገር፣ በጣም የሚገርመው ነገር መልአኩ ያቺን ውሃ በማናወጥ ላይ ሳለ ቀድሞ የገባ ሰው ከዛ በሽታ ምን ይል ነበር? ይድን እንደነበር መጽሐፍ ቅዱስ ይናገራል። ከየትኛው በሽታ? ካለበት ደዌ። ምናልባት መልአኩ መጥቶ የሚቆየው 1 ደቂቃ ሊሆን ይችላል፣ 30 ሰከንድ ሊሆን ይችላል፣ 2 ደቂቃ ሊሆን ይችላል። ያቺን ውሃ በሚያናውጥበት ጊዜ ሰዎች ተሽቀዳድመው መጀመሪያ ምን ይሉ ነበር? ይገቡ ነበር ይላል መጽሐፍ። ራካታራ ባህዲ ጋላባኒያሳ። ዛሬ ተወዳድረህ አይደለም፣ ዛሬ ተፎካክረህ አይደለም፣ ተገፈታትረህ አይደለም። እግዚአብሔር ዛሬ ባላችሁበት ፈውሱን ይልክላችኋል። ባለህበት ቦታ በኢየሱስም ፈውስ ይመጣል። ባለሽበት ቦታ እግዚአብሔር ፈውሱን ያመጣል። አንድ ሰው ወደ እኔ ፈውስ ይመጣል ይበል እስቲ። አንድ ሰው ዛሬ በፈውስ ይነካል። አንድ ሰው ዛሬ በእግዚአብሔር ሐሳብ ይነካል። አንድ ሰው በእግዚአብሔር ፍቃድ ይነካል። ስንት ሰዓት እንደሚቆይ አይታወቅም። ስንት ሰዓት በእንደዚህ አይነት ሁኔታ እንደሚቆይ አይታወቅም። እና የሚገርማችሁ ነገር ይህ ሰው በየት ነበረ? በዛ ስፍራ ላይ ነበረ። 38 ዓመት ሙሉ ያልጋ ቁራኛ የነበረው ሰው በዛ ስፍራና በዛ ቦታ ላይ ነበር። ይህ ሰው የብዙ ሰዎችን ፈውስ ያያል። የብዙ ሰዎችን ፈውስ ይከታተላል። እንዴት እንደሆነ ያያል። እንዴት በምን አይነት ሁኔታ እንደሆነ ያያል። የሚገርማችሁ ነገር በዚህ ሁሉ ሁኔታ ውስጥ ሆኖ እሱ ይሞክራል እንጂ አንድም ቀን ፈውስ አላገኘም ነበር። እግዚአብሔር ምስክሬ ነው። ዛሬ እንደዚህ ብሎኛል ጌታ። እዚህ ያላችሁ ከዚህ በኋላ የምትሰሙ ሰዎች እግዚአብሔር ዛሬ በጌታ በኢየሱስም በእምነት ያገኛቸዋል፣ በፈውስ ያገኛቸዋል፣ በጸጋ ያገኛቸዋል። ሬካ ታርዲካ ቫኒያስ እግዚአብሔር ዛሬ ያገኛቸዋል በኢየሱስ ስም። እግዚአብሔር ዛሬ ይጎበኛቸዋል በኢየሱስ ስም። እግዚአብሔር ዛሬ ታሪካችሁን ይለውጣል። አዎ፣ ጥቂቶቹን እግዚአብሔር ይፈታል። ጥቂቶቹን እግዚአብሔር ይጎበኛል። ምስኪኖቹን እግዚአብሔር ይጎበኛል። የሚሞክሩትን እግዚአብሔር ይጎበኛል። የሚታገሉትን እግዚአብሔር ይጎበኛል። ይጎበኘኛል የሚል ሰው ካለ አሜን እያለ ይጻፍ እስቲ። አዎ፣ ጌታ ይጎበኛል። ጌታ ነገሮችን ይለውጣል።
ጌታ ታሪኬን ይለውጣል። በጣም የሚገርመኝና የሚያስደንቀኝ ነገር ይህን ክፍል ዝም ብላችሁ ስታነቡት 38 ዓመት ሙሉ በዚያ ስፍራ ላይ የኖረ ሰው ነው። 38 ዓመት ሙሉ በዚያ አካባቢ ላይ የኖረ ሰው ነው። ይሄ ሰው ምናልባት ከቤት ወደዚህ ከዛ ወደዚህ አይደለም የሚመላለሰው። ኑሮውን እዛ ያደረገ ሰው ነው። ህይወቱን እዛ ያደረገ ሰው ነው። ነገር ግን ይሞክራል። ይኸውልህ 10 ዓመታቶች አልፎታል። የመጀመሪያው 10 ዓመት አልፎታል። ሁለተኛው 10 ዓመት አልፎታል። ሶስተኛው 10 ዓመት አልፎታል። አራተኛው 10 ዓመት ግን እንዲያልፈው የእግዚአብሔር ፍቃድ አይደለም። ተመልከት እንግዲህ ማት ጊዜ ነው እዛ ቦታ ላይ ለመሞከር የታገለው። ሰው የሚረዳው ሰው የለም፣ የሚያግዘው ሰው የለም፣ የሚያነሳው ሰው የለም። በዚህ ሁኔታ ውስጥ ሆኖ ግን ይሞክራል። ላካታርዲ ካቫኒያስታ ከዚህ በኋላ ሞክረህ fail አታደርግም። ከዚህ በኋላ በጌታ በኢየሱስ ስም የትኛውንም ነገር ውስጥ ገብታችሁ በኢየሱስ ስም fail አያደርግም። አንድ ሰው failure ከኔ ላይ ተመታ ይበል እስቲ። በኢየሱስ ስም ተመታ፣ ተመታ፣ ተመታ። ድምፃችሁን ከፍ አድርጋችሁ ባትጽፉም እንኳን እንደዚህ በሉ፣ failure ከኔ ህይወት ላይ ተመታ ይበል እስቲ። ይሞክራል፣ አይቀመጥም። 38 ዓመት ሙሉ ምን ያደርጋል መሰለህ? ይጣጣራል። ያቺ መጥመቂያዊት በምትናወጥበት ጊዜ ቀድሞ ነው መግባት ያለበት። ምክንያቱም ነውጡ የ moment ጉዳይ ነው። ያቺ ነውጥ ሼላ ካታር ዳላቫኒያሳ በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር ኃይል ወደ እናንተ ህይወት ይመጣል። የእግዚአብሔር አቅም ወደ እናንተ ህይወት ይመጣል። ለብዙ ዘመን እንደዚህ እንደነበር አውቆ ማን መጣ ይላል? ጌታ መጣ ይላል። ለብዙ ዘመን እንደዚህ እንደነበር አውቆ፣ ለብዙ ጊዜ እንደዚህ እንደነበር አውቆ ኢየሱስ ጌታ ነው። ወደ አንተ ህይወት ይመጣል። ወደ አንቺ ህይወት ይመጣል። በጌታ በኢየሱስ ስም ከነበርክበት ቦታ ትወጣለህ። ሰዎች ካስጨነቁ ቦታ፣ ሰዎች ግራ ካጋቡ ቦታ፣ ሰዎች አትነሳም ካሉ ቦታ እግዚአብሔር ምስክሬ ነው። ዛሬ እንወጣለን። ሃሌሉያ። አንድ ሰው እወጣለሁ እያለ ይጻፍ። አንድ ሰው ነገሬ ይቀየራል እያለ ይጻፍ። አንድ ሰው በኢየሱስ ስም እዳሰሳለሁ እያለ ይጻፍ። እንደዚሁ እንደነበር አውቆ ወደ ማን መጣ ይላል? ወደዚህ ሰው መጣ ይላል። ክብር ለኢየሱስ ይሁን። እንደዚሁ እንደነበር አውቆ ወደ ማን መጣ? ወደዚህ ሰው መጣ። ወደዚህ ሰው መጣና እንዲህ አለው፣ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትወዳለህን ብሎ ምን አደረገው ይላል? ጠየቀው። ከዛ በኋላ ህመምተኛው መልሶ ጌታዬ ሆይ ውሃው በሚናወጥበት ጊዜ ወደ መጥመቂያዊቱ የሚያወርደኝ ሰው የለኝም አለ። ውሃው በሚናወጥበት ጊዜ ወዴት? ወደ መጥመቂያይቱ የሚያወርደኝ ሰው የለኝም። ለመግባት ስሞክር ሌላው ይቀድመኝና ይገባል አለ። አይገርም? ያየህ፣ መሞከሩ የእግዚአብሔርን ልጅ ኢየሱስ ክርስቶስን አምጥቶታል። ሰው አልመጣለትም። ሰው ሆኖ ግን ጌታ ኢየሱስ ክርስቶስ መጣለት። ሰው ሆኖ ጌታ ኢየሱስ ክርስቶስ ወደ እሱ አለፈ። ክብር ለጌታ ይሁን። ኢየሱስ ወደ እናንተ ህይወት ይመጣል። ኢየሱስ ወደ አንቺ ህይወት ይመጣል። ኢየሱስ ወደ አንተ ቤት ይመጣል። ኢየሱስ ወደ እናንተ ጉዳይ በኢየሱስ ስም ይመጣል። አልፎ ይመጣል። ነገራችሁን ሊያስተካክል ይመጣል። ብዙ አይገርመኝም፣ አይደንቀኝም። የእግዚአብሔርን ሐሳብና ፍቃድ እንዲሁ አስተላልፌ እወጣለሁ። ክብር ለኢየሱስ ይሁን። በዚህ ቃል ውስጥ ከውጭም ከውስጥ ሆናችሁም የምትሰሙ ሰዎች ጌታ ኢየሱስ ምስክሬ ነው። ዛሬ በእናንተ ህይወት ላይ እንደዚሁ አውቆ ይመጣል። እንደዚሁ አውቆ ወደ እናንተ ህይወት ይመጣል። እንደዚሁ አውቆ ወደ አንቺ ህይወት ይመጣል። ወደ አንተ ህይወት ይመጣል። ሃሌሉያ! ክብር ለኢየሱስ ይሁን። ከዛ በኋላ ለመግባት ስሞክር ነው የሚለው። አየህ፣ ለመግባት ስሞክር ሌላው ቀድሞኝ ምን ያደርጋል ይላል? ይገባል። አየህ፣ ሌላው ቀድሞኝ ምን ያደርጋል? ይገባል። ከዛ በኋላ ኢየሱስ ሙከራውንም አይቷል። ዝም ብሎ ሰምቶታል። ምክንያቱም እንደዚህ እንደነበር ምን ብሎ ነበር? አውቆ ነው ወደ ማን የመጣው? ወደዚህ ሰው የመጣው። እንደዚሁ እንደነበራችሁ አውቆ ጌታ በኢየሱስም ወደ እናንተ ይመጣል። በችግራችሁ ላይ ይመጣል። በኢየሱስ ስም በጤናችሁ ላይ ይመጣል። በበሽታችሁ ላይ ይመጣል። በነገራችሁ ላይ ይመጣል። አንድ ሰው ይመጣል ይበል እስቲ ከኔ ጋር። ይመጣል ወደ እኔ ይበል እስቲ። ይመጣል ወደ አንተ ጉዳይ፣ ይመጣል ወደ አንተ ህይወት፣ ይመጣል ወደ አንቺ ህይወት። ነገርሽ ሊለወጥ ዛሬ ጌታ ይመጣል። ከዚህ በኋላ በኢየሱስ ስም በየፌርማታው አጋንንት አይዛችሁም። በየፌርማታው በኢየሱስ ስም ጨለማ አይዛችሁም። ጌታ ኢየሱስ ወደ እናንተ ህይወት ይመጣል። አንድ ሰው ወደ እኔ ህይወት ይመጣል ይበል እስቲ። ሰላም ላንቺ ይሁን ፊፈን ሲፈን ማላስታር ዲካላቫኒያስ። ወደ አንተና ወደ አንቺ ህይወት ጌታ ይመጣል። ወደ አንተ ህይወት ይመጣል። ሳርዳንያ ካባንያሳ አደንዛዥ መንፈስ ከአየሩ ላይ ይመታ።
የአለቃው መንፈስ በኢየሱስ ስም ከአየሩ ላይ ይመታ። ተለማምደህ እንድትቀመጥ ያደረገ መንፈስ በኢየሱስ ስም ይመታ፣ ይመታ። ዋልዳንያ ካፓያ ሬሎስ ታርዲና ካላቫኒያሳ እጸልያለሁ። ከዚህ ሰዓት ጀምሮ መርገም የተሰበረ ይሁን። እጸልያለሁ። ከዚህ ቀን ጀምሮ በኢየሱስ ስም ይሄ መንፈስ ከአየሩ ላይ ይመታ በኢየሱስ ስም። ኢላ ካታርዲላ ቫኒያስ በህይወቴ ምን በቃ ምን በጣም በህይወቴ ላይ እንደሚያስጠላኝ ታውቃላችሁ? በቃ ማልፈልገው መለማመድ ማልፈልገው የእግዚአብሔርን ቃል ነው። የእግዚአብሔር መንፈስ የእግዚአብሔርን ቃል መለማመድ አልፈልግም። ዛሬም አዲስ ነው በኢየሱስ፣ ዛሬም ኤልሻዳይ ነው። ሃሌሉያ። የእግዚአብሔር ቃል ከመጣ ነገሮች ይለወጣሉ። የእግዚአብሔር ቃል ያው ሰው በእንጀራ ብቻ አይኖርም ይልና ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ሰው የሚኖረው ከእግዚአብሔር ቃል ውስጥ ነው። ሰው የሚኖረው የሚንቀሳቀሰው በእግዚአብሔር ውስጥ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ወደ አንተ ጌታ ይመጣል። ወደ አንቺ ጌታ ይመጣል። ወደ አንተ ህይወት በኢየሱስ ስም ጌታ ይመጣል። እንዲሁ እንደነበር አውቆ ይላል። እንዲሁ እንደነበር አውቆ እንደዚህ አይነት ሁኔታ ውስጥ መሆኑን አውቆ ዛሬ ወደ እናንተ ጌታ በኢየሱስ ስም ይመጣል። አንድ ሰው ወደ እኔ ይመጣል ይበል ጌታ። በጣም የሚገርመኝና የሚያስደንቀኝ ነገር በዛ አካለ ስንኩሎች አሉ፣ በዛ አይነ ስውሮች አሉ፣ በዛ የተኙ ሰዎች አሉ፣ ህይወታቸውን በዛ የሚኖሩ ብዙ ሰዎች አሉ። ነገር ግን ይላል ለዚህ ሰው ነው ጌታ የመጣው። በዚህ ስፍራ ላይ መሆኑን አውቆ ጌታ ወደ ማን መጣ ይላል? ወደዚህ ሰው መጣ ይላል። ራስታርዳ ካባኒያሳ ከብዙ ዘመን ወደ አንተ ጌታ ይመጣል። ከብዙ ዘመን በኋላ ወደ አንቺ ጌታ ይመጣል። ድምፅ ሰምቼ አላውቅም የምትሉ ሰዎች፣ ምልክት የለም ምልክት የእግዚአብሔርን ምልክት አይቼ አላውቅም ለምትሉ ሰዎች፣ መንፈስ የሚባል ነገር አይቼ አላውቅም ለምትሉ ሰዎች ዛሬ የእግዚአብሔር መንፈስ ነገራችሁን እንዴት እንደሚሰራ በኢየሱስም ታያላችሁ። ወደ እናንተ ይመጣል። አንድ ሰው ወደ እኔ ይመጣል ይበል እስቲ። ወደ አንተ ህይወት ይመጣል። ይኸውልህ አልፎ አልፎ ሊናወጥ ይችላል። ያቺ መጥመቂያይት አልፎ አልፎ መልአኩ ይመጣና ያናውጣል። ሰውየው ለመግባት ይጣጣራል። ሰውየው ለመግባት ይሞክራል። ሰውየው ለመግባት ምን ያደርጋል? ይደክማል። ነገር ግን ተሳክቶለት አያውቅም። እንደዚሁ እንደነበረ አውቆ ወደ ማን መጣ ይላል? ወደዚህ ሰው መጣ። እንዲሁ እንደነበር ካልኩ ትታገላለህ፣ ትሞክራለህ፣ ትደክማለህ። ነገር ግን ፍሬ አልባ ለሆነ ሰው ዛሬ የእግዚአብሔር ኃይል ወደ ህይወቱ ይገለጥለታል። አንድ ሰው አሜን ይበለኝ እስቲ። ይሞክራል እኮ ነው የሚለው መጽሐፍ። ይሞክራል፣ ባለበት ቦታ ይሞክራል፣ ለመዳን ይሞክራል። የሰዎችን መዳን ብቻ እያየ አይደለም የሚቀመጠው፣ ይሞክራል። ያቺ ውሃ ሲያናውጣት moment አላት፣ የተወሰነ ሰከንድ፣ ምናልባት የተወሰነ ሰከንድ በዛች ውሃ ውስጥ ለመግባት ብዙ ሰዎች ሲገቡ አብሮ ለመግባት ይሞክራል። አይረዳውማ ሰው ተንፋቆም ቢሆን ይሞክራል። ተንፋቆም ቢሆን ይደክማል። ይሄ ሰው ግን ተሳክቶለት አያውቅም። ረጅም ዓመት በእንደዚህ አይነት ህይወት ውስጥ ነበር። ረጅም ዓመት በእንደዚህ አይነት የህይወት ምልልስ ውስጥ ነበር። ረጅም ዓመት በእንደዚህ አይነት መንገድ ውስጥ ነበር። ዛሬ በጌታ በኢየሱስ ስም እጸልያለሁ። ለሚያምን ሰው ዛሬ ከብዙ ዘመን በኋላ ጌታ ይገለጥለታል። ለሚያምን ሰው ዛሬ ከብዙ ዘመን በኋላ ጌታ ይነካዋል። አንድ ሰው ጌታ ይነካኛል ይበል እስቲ። ጌታ ይነካል በኢየሱስ ስም። ጌታ አልፎ ነገርህን ይሰራዋል። ጌታ አልፎ ነገርህን ይሰራዋል። ጌታ አልፎ ነገርሽን ይሰራዋል። ራካታርዳላቫኒያሳ ዤሞካታርዲካቮኒያሳ ጌታ አልፎ ይሰራል በኢየሱስ ስም። ጌታ ይባረክ፣ ጌታ ይባረክ። Apostle ሰላም ላንተ ይሁን። ቬላ ኮታርዲካሎቫኒያስ ሃሌሉያ፣ ክብር ለኢየሱስ ይሁን። Thank you for watching, Apostle David. ዤሎ ካታርዲካቦኒያስ ዌናስ ታርዲና ላባሃዲጋ ሎባ ጀኔለበ ጀኒያ ሬባሃዲጋ ባሃዲጋ ቦኒያስ ለኢየሱስ ዛሬ ጠንካራው በኢየሱስም ይመታል። በጤናችሁ ላይ ብርቱ ነኝ የሚለው ይመታል። በጤናችሁ ላይ ዋና ነኝ የሚለው ይመታል። ዘመን አስቆጥሬያለሁ፣ ዓመታት አስቆጥሬያለሁ የሚል የትኛውም የጠላት ሐሳብ ፕሮግራም ዛሬ ምሽት በኢየሱስ ስም ይጨናገፋል። አንድ ሰው ከኔ ህይወት ላይ ይመታል ይበል እስቲ። ከአንተ ህይወት ላይ ይመታል። ከአንቺ ህይወት ላይ ይመታል። ያታገላችሁ ዛሬ ማብቂያ ይሆናል። ዛሬ አጋንንቶች ሲባረሩ አያለሁ። ጨለማ ሲባረር አያለሁ። ከኔ ዙሪያ ላይ ሲባረር፣ ከአንተ ዙሪያ ላይ ሲባረር፣ ከከተማ ላይ ሲባረር፣ ከነገርህ ላይ ሲባረር፣ ከስራህ ላይ ሲባረር፣ አንድ ሰው ሰይጣን ተባሯል ይበል እስቲ። ሃላቫኒያሳ ያውላችሁ ማሎስታርዲካቮኒያስ ነገሮች በተለያየ አይነት መንገድ ትደክሙ ይሆናል። ነገሮች በብዙ አይነት መንገድ ውስጥ ትሞክሩ ይሆናል። ነገር ግን successful የሚያደርጋችሁ ጌታ ሲመጣ ብቻ ነው። ይሄ ሰው ይሞክራል። ምናልባት እነሱ በዚህኛው በሚናወጠው መልአኩ በሚያናውጠው መጥመቂያ ውስጥ ገብተው ነው ሊፈወሱ የተፈቀደላቸው። የዚህ ሰው ግን ልዩ የሚያደርገው ሰው የሆነው ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ እንደዚሁ እንደነበር አውቆ ወደ ማን መጣ ይላል? ወደዚህ ሰው መጣ ይላል። በጣም የሚገርመኝ ክፍል ነው። በጣም የምደነቅበት ክፍል ነው። አንተን ለማሟሟቅ አይደለም፣ አንቺን ለማሟሟቅ አይደለም። ጌታ ምስክሬ ነው። ጌታ ነው ይህንን ቃል የነገረኝ። በጣም በብዙ ሁኔታ ውስጥ መታችሁ፣ በብዙ ሁኔታ ውስጥ አለፋችሁ፣ እያለፋችሁ አልፋችሁ መታችሁ ሊሆን ይችላል። ጌታ ወደ እናንተ ህይወት ሲመጣ ግን እንዲሁ እንደነበራችሁ አውቁ። በእናንተ የሚፈታ ነገር ስላልሆነ ሰው በብዙ አይነት መንገድ ነገሮቹን ሊፈታ ይችላል። ገንዘብ የሚፈታው ነገር አለ። ሰው የሚፈታው ነገር አለ። ታላላቅ ሰዎች የሚፈቱት ነገር አለ። እናት አባት የሚፈታው ብዙ አይነት ነገር ሊኖር ይችላል። ነገር ግን የማይፈቱ ችግሮች አሉ። የማይለወጡ ችግሮች አሉ። እግዚአብሔር በዚህ ጊዜ ወደ አንተ ይመጣል በኢየሱስ፣ ወደ አንቺ ይመጣል በኢየሱስ፣ ወደ አንተ ጉዳይ ይመጣል በኢየሱስ። አዎ ጌታ ይመጣል። ጌታ ይመጣል። ምናልባት ከጥቂት ጊዜ በኋላ በእንደዚህ አይነት ሁኔታ ላታገኙ ይችላላችሁ። እውነቴን ነው የምላችሁ። እግዚአብሔር አምላክ ነገሮችን አስፍቶ፣ እግዚአብሔር ነገሮችን በተለያየ አቅጣጫ ከፍቶ ልታገኙ ይችላላችሁ። እግዚአብሔር ምስክሬ ነው። በዚህ ሰዓት በኢየሱስ ስም የምትከታተሉኝ ሰዎች በነገ ህይወታችሁ ላይ እግዚአብሔር አዲስን ምዕራፍ ይከፍታል። አዲስን ምዕራፍ ይከፍታል። ሰው ያውቀዋል፣ ጎረቤት ያውቀዋል፣ ወዳጅ ጠላቱ ያውቀዋል። አልጋ ላይ ተኝቶ ነው የሚኖረው። ኑሮውን ነው ያደረገው። ህይወቱን ያደረገው ሆስፒታል ውስጥ ነው። ኑሮውን ያደረገው ሆስፒታል ውስጥ ነው። ነገር ግን ጌታ መጣ። እንደዚህ እንደነበረ አውቆ ጌታ መጣ። እያለቀሳችሁ ያላችሁ ሰዎች፣ እግዚአብሔር መቼ ነው የምትመጣው ብላችሁ እየጠየቃችሁ ያላችሁ ሰዎች፣ እየኖራችሁ ያላችሁ ሰዎች፣ ዛሬ ምሽት ጌታ በእናንተ ህይወት ላይ ይመጣል። ይመጣል በኢየሱስ ስም። አንድ ሰው ይመጣል ይበል እስቲ በኢየሱስ ስም።
ሃሌሉያ።
ጌታ ወደ አንተ ህይወት ይመጣል። ጌታ ወደ አንቺ ህይወት ይመጣል። ሲመጣ ደግሞ ሰው ያልፈታውን ጉዳይ አንዳንድ ሰዎች እኮ ሊያነሱት ፈልገው አልተነሳም። ለዛ ነው ያልፈቀዱለት። አንዳንድ ሰዎች ደግሞ ወግ የሚያጠብቁ ሰዎች አሉ። ስርዓትን የሚከተሉ ሰዎች አሉ። እነሱ እያሉ ግን ወደዚህ ሰው ጌታ መጣ። ወደዚህ ሰው ጌታ መጣ። እስቲ ጌታ ኢየሱስ ወደ እኔ ይመጣል እያላችሁ ጻፉ። መጣ እያላችሁ ጻፉ እስቲ።
ሃሌሉያ። ክብር ለኢየሱስ ይሁን።
ጌታ ወደ እናንተ ይመጣል። ጌታ ወደ እናንተ መጥቷል። ጌታ ወደ አንቺ ህይወት መጥቷል። ከዛ በኋላ በጣም የሚገርመኝ እንዲህ አለ። ህመምተኛው መልሶ ጌታ ሆይ፣ ውሃው በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ሰው የለኝም። ለመግባት ስሞክር ሌላው ቀድሞኝ ምን ይላል? ይገባል። ሌላው ቀድሞኝ ያልፋል እያለ ይናገራል። ከዛ በኋላ ኢየሱስ ግን እንደዚህ አለው፣ ተነስና መኝታህን ተሸከምና ሂድ አለው። ክብር ለኢየሱስ ይሁን። እነሳለሁ እራመዳለሁ እያላችሁ ጻፉ እስቲ ተናገሩ። በዚህም ባትጽፉልኝ እንደዚህ በሉ እስቲ፣ እነሳለሁ፣ እራመዳለሁ፣ እግዚአብሔር ወዳለልኝ ቦታ እሄዳለሁ፣ እመሰክራለሁ፣ አመሰግናለሁ። በሁለት ሰዎች ላይ፣ በዚህ በምታዩኝ ሰዎች ላይ እግዚአብሔር አምላክ እንደዚህ ይለኛል፣ በቤታችሁ ምስጋና አለ ይለኛል። በቤታችሁ ምስጋና አለ ይለኛል። በቤታችሁ ምስጋና አለ ይለኛል ጌታ። ምስጋና ምስጋና ይሆናል፣ እልልታ ይሆናል፣ ሳቅ ይሆናል። እግዚአብሔር ዛሬ ይጎበኛቸዋል።
ሃሊስታርዲ ካላቫኒያሳ
ዤላኮታርዲና ማሃዲጋ እግዚአብሔር ምስጋና ይሆናል ይለኛል። አንድ ሰው በእኔ ቤት ምስጋና ይሆናል እያለ ይጻፍ እስቲ። ምስጋና ይሆናል፣ እልልታ ይሆናል፣ ምስጋና ይሆናል።
ሳርባኒያ ካቮኒያስ ምስጋና ይሆናል። በአንተ ቤት ምስጋና ይሆናል።
በአንቺ ቤት ምስጋና ይሆናል። በጠላቶቻችሁ መንደር ላይ በኢየሱስ ስም ለቅሶ ይሆናል፣ ሐዘን ይሆናል፣ ድንጋጤ ይሆናል። እግዚአብሔር አምላክ እንደዚህ አይነት ነገር ብሎኛል። ምስጋና ይሆናል አለኝ ጌታ። በቤታቸው ምስጋና አደርጋለሁ አለኝ። ይህን ቃል ለሰማችሁ መልእክት አለኝ። ምስጋናን አደርጋለሁ ይለኛል ጌታ። ማሎካ ታርዳላባሪያሳ አንተ ታግለህ አልቻልክም። አንቺ ሞክረሽ አልቻልሽም። እግዚአብሔር ግን በምስጋና ወደ አንቺ ህይወት ይመጣል። በምስጋና ወደ እኔ ህይወት ይመጣል። በሉ እስቲ። በምስጋና ወደ አንተ ህይወት፣ በምስጋና ወደ አንቺ ህይወት፣ በምስጋና ወደ አንተ ቤት ጌታ ኢየሱስ ይመጣል። በቤታችሁ ምስጋና ይሆናል።
ለሞት ስትጠበቁ የነበራችሁ ሰዎች በኢየሱስ ስም ምስጋና ይሆናል። ራባሃዳላባጃና ላባጋንዳራባሃዲጋቦስ በሱ ህይወት ምስጋና ሆነ። በሱ ህይወት መነሳት ሆነ። በሱ ህይወት ትንሣኤ ሆነ። ይህ ሰው ምናልባት በቃ ይሞክራል ይሞክራል፣ ነገር ግን ተስፋ አይቆርጥም፣ ይሞክራል። መቼ ግን ጌታ እንደሚመጣለት አላወቀም። ድንገት ግን እንደዚህ እንደነበረ አውቆ ወደ እሱ ህይወት ሲመጣ ጌታ ለህይወቱ ምስጋና ሆነ፣ ለራሱ ምስጋና ሆነ። ብቻችሁን እግዚአብሔርን ታመሰግናላችሁ። እንደዚህ ይዛችሁ ጌታን ታመሰግናላችሁ። እግዚአብሔር እንደዚህ አይነት ሰው አለ አለኝ ጌታ። ጌታ ምስክሬ ነው። እንደዚህ አይነት ሰው አለ አለኝ ጌታ። ለምስጋና የሚቆሙ፣ ለእልልታ የሚቆሙ ሰዎች አሉኝ አለ ጌታ። ሰዎች አሉኝ አለ ጌታ። ራዲያ ካቫኒያስ ሬሞስ ታርዲካቮኒያስ እግዚአብሔር ዛሬ በምስጋና ይሞላቸዋል፣ በእልልታ ይሞላቸዋል። በኢየሱስ ስም ሐዘን ወጣ፣ ለቅሶ ወጣ። በጌታ በኢየሱስ ስም ያስጨነቃችሁ ከዚህ ሰዓት ጀምሮ በኢየሱስ ስም ተነቀለ። ራስታርዲካቫኒያስ ሬሞ ካፓያና ማጋኖ ሬሜጀለበጀኒያ ካቮኒያሳ ከብዙ ሰዎች ህይወት ላይ ሐዘን ሲወጣ ያለው፣ ከልባቸው ላይ ሐዘን ሲወጣ ያለው በኢየሱስም ለቅሶ። ያው ልብ እኮ ያለቅሳል እኮ፣ ስሙኝ፣ ልብ ዝም ብሎ ያለቅሳል እኮ። ተኝታችሁ ልባችሁ ያለቅሳል። ሁኔታዎች እዚህ ያስጨንቃል፣ ልብ ያለቅሳል። ዝም ብሎ ያው ዝም ብለህ ልብ ያለቅሳል። እግዚአብሔር ግን ጌታ እንደዚህ አለኝ፣ ከልባቸው ላይ ሐዘን አወጣለሁ አለኝ። ዝም ብላችሁ ሰዎችን ይውስጥ መንገድ ላይ ስትሄዱ ምናምን ውስጣቸው አዝነው ልባቸው እያለቀሰ የሚሄድ ሰዎች አሉ። አዝነው የሚሄዱ ሰዎች አሉ። እግዚአብሔር ግን ልባችሁ ላይ ያለውን ሐዘን እጠርገዋለሁ አለኝ ጌታ። እጠርገዋለሁ አለኝ ጌታ። እስቲ ከልቤ ላይ ሐዘን ተጠረገ በሉ እስቲ። ተጠረጉ። ጌታ እጃችሁን ይጠቀም። ክብር ለኢየሱስ ይሁን። ማኮላ ቫናስ ታርዲካ ቫናስ ጌታ እጃችሁን ይጠቀም። እንደዚህ በሉ እስቲ፣ ከልቤ ላይ ሐዘን ተጠረገ በሉ እስቲ አላችሁ። ዋናስ ታርዲካ ቫኒያሳ ሐዘን በኢየሱስ ስም ተጠርጓል። በኢየሱስ ስም፣ በኢየሱስ ስም ተጠርጓል። ጌታ ኢየሱስ ጌታ ነው። አለኝ ወዳጅ ብዬ ኢየሱስ ጌታ ነው። ሃሌሉያ። አንድ አማኝ ካለ ዛሬ በምስጋና ጌታ ወደ ቤቴ ይመጣል ይበል። በምስጋና ወደ ቤቴ ይመጣል። ከዛ በኋላ በጣም የሚገርመኝ ወዲያውኑ ተፈወሰ ይልና መተኛውንም ተሸክሞ ምን አደረገ ይላል? ሄደ ይላል። መተኛውንም ተሸክሞ ምን አደረገ? ሄደ ይላል። ክብር ለኢየሱስ ይሁን። ከዛ በኋላ በጣም የሚያስገርመውና የሚያስደንቀው ደግሞ የእሱ መፈታት ግራ የሚያጋባቸው አይደለም፣ የተቆጡ የከለከሉ ሰዎች ነበሩ። በእናንተ መፈታት የሚናደዱ አሉ። በእናንተ መጎብኘት የሚናደዱ ሰዎች አሉ። በእናንተ ህይወት የሚናደዱ ሰዎች አሉ። በእናንተ ህይወት ነገሮች የሚበላሽባቸው የሚመስሉ ሰዎች አሉ። ከዛ በኋላ ይህ የሆነው በሰንበት ቀን ነበር ይልና አይሁድ የተፈወሰውን ሰው ሰንበት ባዩት ጊዜ ሰንበት ስለሆነ መተኛህን እንድትሸከም ሕጉ ምን አይልልህም አይፈቅድልህም አሉት። አሁን ይኸውላችሁ እሱን ሳይሆን ማን መተኛህን መሸከም አይፈቀድልህም። ዛሬ ከልካዮቻችሁ ይነሳሉ። እስቲ ከልካይ ይነሳል እያላችሁ ጻፉ። እስቲ ከልካይ ይነሳል በኢየሱስ ስም። ከልካይ ከልብ ላይ ይጠረጋል። ከልካይ ከአይምሮች ላይ ይጠረጋል። ከልካይ ከነገሮቻችሁ ላይ በኢየሱስ ስም ይጠረጋል። አንድ ሰው ይጠረጋል ይበል እስቲ። ከልካዮች ይነሳሉ። ከልካዮች በኢየሱስ ስም ይነሳሉ። ከዛ ሕጉ እንድትሸከም ምን አይልልህም አይፈቅድልህም አሉት። እንድትሸከም አይፈቅድልህም አሉት። ኧረ እኔ ተፈቅዶልኛል እፈወሳለሁ እያላችሁ ጻፉ። ተፈቅዶልኛል እባረካለሁ። ተፈቅዶልኛል ነገሮች በምስጋና ይሆናሉ፣ በምስጋና ይቀጥላሉ። ተፈቅዷል በኢየሱስ ስም። ተፈቅዷል በኢየሱስ ስም። ተፈቅዷል በኢየሱስ ስም። ሃሌሉያ። ተፈቅዷል፣ ተፈቅዷል በጌታ በኢየሱስ ስም ነገሮች ተፈቅዷል። እርሱ ግን እንደዚህ አለ፣ ያ የፈወሰኝ ሰው መተኛህን ተሸከም ብሎኛል። በቃ እግዚአብሔር ቃል ወጥቷል። የእግዚአብሔር ኃይል ወጥቷል። በእኔና በእናንተ ህይወት ላይ ርቀት አለ። በእኔና በእናንተ ስጋዊ መካከል ላይ ርቀት ሊኖር ይችላል። የጌታ መንፈስ ግን ወደ እናንተ ህይወት መጥቶ ከልካያችሁን ሲያነሳ አያለሁ። ነገሮቻችሁን ሲለውጥ አያለሁ። የተዘጋ ነገራችሁን ሲከፍት አያለሁ። በዘር ማንዘር ውስጥ ያለ ከልካይ መንፈስ ይመታ።
የእግዚአብሔርን ቃል እንዳትሰሙ፣ የእግዚአብሔርን ቃል በሕይወታችሁ ላይ መርህ እንዳታረጉ፣ እንዳትፈወሱበት በኢየሱስ ስም በተለያየ አቅጣጫ ነገሮቻችሁን ጨምቆ የያዘ መንፈስ በኢየሱስ ስም ተጠረገ። በኢየሱስ ስም ተጠረገ። ተሸከም ሂድ ብሎኛል አለ ጌታ። ከፈወሰ የሚያስቆም የለም። ጌታ ከፈወሰ የሚያስቆምሽ የለም። በኢየሱስ ስም የሚያስቆሟችሁ ተገልብጧል። በኢየሱስ ስም በተለያዩ ሰዎች እጸልያለሁ። ምናልባት ጥቂት ሰዎችን ነው ማየው፣ አላውቅም። ይሄ ሰዓት ይለወጥ አይለወጥ፣ ይቀየር አይቀየር አላውቅም። ብዙ ሰዎችን ለማግኘት፣ ብዙ ሰዎች ጋር ለመድረስ ከገባው በኋላ ብዙ ሰዎች እያዩ እንደሆነ እኔም አያለሁና ጌታ ኢየሱስ ክርስቶስ የተባረከ ይሁን። የሰዓቱን ጊዜና ሁኔታ አይደለም የምቀይረው፣ ማን ነው የቀኑን ጊዜና ሁኔታ ሳይሆን የምቀይረው ሰዓቱን ነው የምቀይረው። እና እግዚአብሔር አምላክ ደግሞ ይረዳኛል። አንድ ለመጸለይ የፈለግኩት ነገር አለ እና በጣም እንቅልፍ የሚያስቸግራችሁ ሰዎች፣ መተኛት የማትችሉ ሰዎች፣ በጣም የሚከብዳችሁ ሰዎች፣ ሌሊቱን ሙሉ እንደዚሁ እንዳፈጠጣችሁ እንደዚሁ የሚነጋ ጌታ ከቅድም ጀምሮ ይሄንን እንድጸልይ ወደ ውስጤ ያመጣልና ሰላም ያጣችሁ፣ ተኝታችሁ ረፍት ያጣችሁ ሰዎች፣ ዤሎ ካታር ዳላቫኒያሳ ውጭም ካላችሁ ግቡና የተወሰነ ደቂቃ ነው የምጸልየው። ክብር ለኢየሱስ ይሁን። አሜን። ከልካዮች ይነሳሉ። ክብር ለጌታ ይሁን። የእግዚአብሔርን ቃል ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ መተኛት የማትችሉ ሰዎች፣ በጣም እንቅልፍ የሚያስቸግራችሁ ሰዎች፣ ረፍት የምታጡ ሰዎች፣ ሰላም የምታጡ ሰዎች፣ ደስታ የምታጡ ሰዎች ጥቂት ደቂቃ ስንት ሰው share አደረግ? አምላካችን እግዚአብሔር የተባረከ ይሁን። Share ለማድረግ አይመችም። ክብር ለኢየሱስ ይሁን። ጌታ ኢየሱስ የተባረከ ይሁን። እናንተ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። ከእናንተ ጋር የተወሰነ ደቂቃ ጸልያለሁ። ይሄ መርገም ነው፣ መሰበር አለበት። ይሄ መርገም ነው፣ ከእናንተ ህይወት ላይ መሰበር አለበት። እንቅልፍ የተቸገራችሁ ሰዎች፣ ሌሊት ሌሊት በጣም የሚከብዳችሁ፣ ለመተኛት በጣም የሚከብዳችሁ ለእናንተ መጸለይ እፈልጋለሁ። ጌታ ኢየሱስ ጌታ ነው። ነገሮችን እግዚአብሔር ይለውጣል። ታሪካችሁን እግዚአብሔር ይለውጣል። ያላችሁበትን ነገር እግዚአብሔር ቀይሮ ያሳያቸዋል። ጸልያለሁ። አንዳንድ ቁጥር ጻፉልኝ። ይህንን የምትሰሙ ሰዎች አንዳንድ ቁጥር ቶሎ ቶሎ በሉ። ምስጋና ምስጋና ለኢየሱስ ምስጋና ይገባው አምላክ ላንተ ለሆንከው ገናና። እሺ፣ ከሌላችሁ ችግር የለውም። እሺ ሲፈን እጸልያለሁ። ክብር ለኢየሱስ ይሁን። ቬላስቶርዲካሎቫኒያስ ሜሎስታርዲካላቫኒያስ ዤሎካስታርዲና ካሎቫኒያስ እጸልያለሁ። በዚህ ውስጥ ያሉ ሁሉም በጌታ በኢየሱስ ክርስቶስ ስም በየትኛውም ጭንቀት ውስጥ ያሉ፣ በየትኛውም ሐዘን ውስጥ ያሉ፣ በየትኛውም አሳሳቢ የሆነ ጉዳይ ውስጥ ያሉ ሁሉ በጌታ በኢየሱስ ስም ሰላማቸው፣ ደስታቸው እንዲመለስ ሌሊታቸው ላይ በኢየሱስ ክርስቶስ ስም በተለያየ አቅጣጫ የሚሰራ የክፋት አለቃው የሌሊቱ ገዢ በጌታ በኢየሱስ ስም ኃይሉ እንዲመታ ጸልያለሁ። አሁን ኃይሉ እንዲመታ ጸልያለሁ። አሁን ጉልበቱ እንዲመታ ጸልያለሁ። ሼላ ካውታርዲ ካቫኒያስ እኔ ለእናንተ እየጸለይኩኝ ብዙዎችን በጣም ብዙዎችን አያለሁ እና በጌታ በኢየሱስ ስም አንድ spirit አለ። ቬላ ኮታርዲና ካሎቫኒያስ በጌታ በኢየሱስ ስም ይሄ spirit በኢየሱስ ስም አሁን እንዲመታ ጸልያለሁ። ብዙዎችን በተለያየ አቅጣጫ ሊገናኛቸው ይፈልጋል መንፈሱ። በዝሙት ይገለጣል፣ በግልሙትና ይገለጣል። ይሄ መንፈስ በጌታ በኢየሱስ ስም የተሰበረ ይሆን። ሼላ ኮታርዲና ቫኒያስ ይመታ በኢየሱስ ስም። ማላስታርዲካ ቮኒያሳ መተኛት ይፈራሉ። በተለያየ አቅጣጫ መንፈሱ ይታገላቸዋል። አሁን በጌታ በኢየሱስ ስም ይሄ ኃይሉ በኢየሱስ ስም ደቀቀ አለኝ ጌታ። በኢየሱስ ስም ደቀቀ አለኝ ጌታ። መጸለይ አይችሉም፣ ጉልበታቸውን አስሯል ይለኛል ጌታ። መጸለይ አይችሉም፣ ጉልበታቸውን ጠምጥሞባቸዋል ይለኛል ጌታ። እግዚአብሔር ይሄንን መንፈስ መትቼዋለሁ አለኝ ጌታ። መትቼዋለሁ አለኝ ጌታ። ሻልዳንያላባ ሬካሮዲባላባ ያነመጋንዶ በህልም ያስጨንቃቸዋል።
በስጋ ሊገለጥ ይፈልጋል። በጥላ ሊገለጥ ይፈልጋል። በጨለማ ሊገለጥ ይፈልጋል። ይሄ መንፈስ በኢየሱስ ስም ተመታ ይለኛል ጌታ። ተመታ በኢየሱስ ስም። ኃይሉ ደቀቀ ይለኛል ጌታ። ራስታርዳ ካባኒያሳ በጌታ በኢየሱስ ስም ተመታ። ይሄ መንፈስ ተመታ።
ራባጃና ላባጋንዶ።
አንድ ሰው ከኔ ላይ ተመታ ይበል እስቲ። ከአንተ ህይወት ላይ ተመታ፣ ከአንቺ ህይወት ላይ ተመታ፣ ከአንቺ ዘመን ላይ ተመታ፣ ከአንቺ ጤንነትና አይምሮ ልብ ላይ በኢየሱስ ስም ዛሬ ምሽት ተመታ። ራማሃዳላባጃና ላባጋንዳ ሌኮቫንያሳ። መጽሐፍ ሲናገር ይኸው ሰይጣንን ተቃወሙት ነው የሚለው። ተቃወሙት በኢየሱስ ስም፣ ተቃወሙት በኢየሱስ ስም። ከዚህ ሰዓት ጀምሮ በኢየሱስ ስም ተቃውሜሃለሁ። ረፍታቸው ተመለሰ፣ ደስታቸው ተመለሰ። ከአንዳንድ ሰዎች ህይወት ላይ እግዚአብሔር ቅርፊትን ሲጥላየሁ አይኖቻቸው ላይ እንደ ማክስ የሆነው የተቀመጠ ነገር እንደዚህ ይኸው ማክስ እዚህ ጋር ነው የሚደረገው። ይኸው ማክስ የሚመስል ነገር እግዚአብሔር ነቅሎ ሲጥላየሁ ከኔ ላይ ተነቀለ እያላችሁ ጻፉት። ተነቀለ፣ ተነቀለ፣ ተነቀለ። እዚህ ጋር ነው የሰራው መንፈሱ፣ እዚህ ጋር ነው የሰራው። እግዚአብሔር አሁን ነቅየዋለሁ አለኝ። ራማዳላባ ጃና ላባጋንዳ ከኔ ላይ ተነቀለ እያላችሁ ጻፉት። ከኔ ላይ ተነቀለ፣ ተነቀለ፣ ተነቀለ። ይሄ ማክስ በኢየሱስ ስም ተነቀለ። ራማሃዳላባ ጃና ላባጋንታራላባያ ከዚህ ሰዓት ጀምሮ በኢየሱስ ስም ተነቅሏል። ከዚህ ሰዓት ጀምሮ በኢየሱስ ስም ተመቷል።
ተመቷል፣ ተመቷል። ከዚህ ቀን ጀምሮ ጉልበቶቻችሁ ነፃ ወጥተዋል። ከዚህ ቀን ጀምሮ ሰላማችሁ ነፃ ወጥቷል። ከዚህ ቀን ጀምሮ በጌታ በኢየሱስ ስም እግዚአብሔር ፈቷችኋል። ሃሌሉያ። ያ ዤሎ ካታርዲካቮኒያስ ከእናንተ ህይወት ላይ ተነቅሏል። ከአንቺ ህይወት ላይ ተነቅሏል። ቬልዶናስ ታርዲካቮኒያስ የጌታ መንፈስ ባለበት ሁሉ በዛ ምን አለ? አርነት አለ፣ ነፃ መውጣት አለ፣ ደስታ አለ ይላል። በነፃነት እንድትኖሩ ክርስቶስ ነፃ አውጥቷችኋል። ለዛ ነው መጽሐፍ በሮሜ 8 ምዕራፍ 1 ላይ አሁን በክርስቶስ ያሉ ኩነኔ የለባቸውም ይላል። የሚኮንናችሁ የለም ይለኛል ጌታ። የሚኮንኗችሁ ከዚህ ሰዓት ጀምሮ የለም። ከእኔ ጋር ተስማምቶ አሁን የጸለየ ሰው እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ ሰላሙ ሙሉ ሆኗል። ደስታው ሙሉ ሆኗል።
ተደግሞ በኢየሱስ ስም የተሰራው ፈርሷል፣ ፈርሷል በኢየሱስ ስም።
ማሎስታር ዲካቮኒያስ አንዲት ሴት አለሽ፣ ንግድ ውስጥ ነው ያለሽው። ምናልባት አንቺ ሴት ካለሽ ልጸልይልሽ። ገንዘብ ላይ ደግመው ነው የሰጡሽ። ንግድ ውስጥ ነው ያለሽው። ከዛሽ ቀን ጀምሮ ነገሮችሽ down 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 እየሆነ የመጣበት time አለ። አንቺ ሴት ካለሽ please ልጸልይልሽ። ንግድ ውስጥ ነው ያለሽው። በገንዘብ ነው ደግመው የሰጡሽ፣ በገንዘብ ነው ጠንቁሎ የሰጡሽ እና በጣም የምታውቂያቸው የቅርብ ሰዎች ናቸው። አንቺ ምናልባት በስጋ ነው የምታውቂያቸው፣ በመንፈስ ግን እያየው ነው። እና አንዲት ሴት አለሽ፣ ውጪ ከሆንሽም ብትቺ 2 ቁጥር ጻፊልኝ፣ 2 ቁጥር ጻፊልኝ። ይሄንን መንፈስ እመታዋለሁ። ይሄ መንፈስ በኢየሱስ ስም ይመታል። አብሮሽ አይቀጥልም፣ አብሮሽ አይቀጥልም። እሺ፣ አንቺ ሴት ካለሽ ምናልባት አንድ ደቂቃ ልጠብቅሽ። ክብር ለኢየሱስ ይሁን። አንድ ደቂቃ ልጠብቅሽ፣ አንድ ደቂቃ። አንቺ ሴት ካለሽ 2 ቁጥር ጻፊልኝ፣ 2 ቁጥር ጻፊልኝ። ቬናስ ታርዲካሎቫኒያስ አምላኬ ደስታዬ ደስታዬ ነህ፣ እርካታዬ ነህ፣ ሰተኸኛል ሌላም አልፈልግም፣ ቀረምለው ነገርም የለኝም፣ ታምኜብህ ታምኜብህ ለብዙ ዘመን ይዤ መጣው የከንፈሬን ፍሬ። ሰናይት በትክክል አንቺ ነሽ፣ አንቺ ነሽ። ንግድ ውስጥ ነው ያለሽው፣ አንቺ ነሽ። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ መንፈስ ይሰበራል። ይሄ መንፈስ ይመታል። ዤሎ ካስታርዲ ካሎቫኒያሳ ቬልዶናስታርዲና ካሎቫኒያስ ሰናይት አንቺ ነሽ። ቬናስታርዲ ካሎቫኒያስ እጆችሽን ዘርጊ ወደ እኔ ካለሽ አዎ በይ፣ ምልክት ስጪኝ። አይቼሻለሁ። እሺ፣ ሃሌሉያ። ምን እንደማይ ታውቃላችሁ?
ድንገተኛ በጠላት መንደር ላይ ነውጥ ሲፈጠር ያለው
ቼላ ካታርዲያላቫኒያሳ ጠላት ግራ ሲገባው ያለው፣ ጠላት መንገድ ሲጠፋበት ያለው፣ ጠላት መደበቂያው ሲጠፋበት ያለው ቼላ ካቫኒያሳ ሸይ
ማሎስታርዲ ካቫኒያሳ ብዙዎችን በተመሳሳይ ነገር ይዟቸዋል። በቃ የሆነ ነገራቸው ማስታገሻ አይደለም። By the way ትንቢት ማስታገሻ አይደለም። ትንቢት ነገሩ ይነቀልልሃል፣ በቃ ይነቀልልሃል። በቃ አንዳንድ ሰው ማስታገሻ አለው። ሰምቶ ይሄድና ኡፍ ዛሬ ተረጋጋው ይላል። ተመልሶ እኮ እዛው።
የእግዚአብሔር ቃል ግን real ሲነካ ታሪክ ይለወጣል። የእግዚአብሔር ቃል ሲነካ ከዚህ ጋር ስትነካካ እግዚአብሔር ታሪክህን ይለውጠዋል፣ ነገርህን ይለውጠዋል። በኢየሱስ ስም ዳግም በኢየሱስ ስም ወድቀህ አትገኝም። ዳግም ከስራ አትገኝም በኢየሱስ ስም።
እሺ አይቻለሁ። እጆችሽን ወደ screen ኑ ዘርጊ።
ራዳላባጃና ላባጋንዳ አሁን ይሄ መርገም ከእጆችሽ ላይ ይሰበር። ይሄ መርገም ከእጆችሽ ላይ በኢየሱስ ስም ይሰበር።
አላስታርዲና ካባያ
ቬናኮቴር ደለበጄኒያ የሰራውን ስራ አፈርሳለሁ። አሁን የሰራውን ስራ በኢየሱስ ስም ከዚህ ሴት ሕይወት ላይ በኢየሱስ ስም አፈርሳለሁ። ይሄ ድግምት አሁን በኢየሱስ ስም ተሰበረ።
አላስታርዲ
ካባኒያሳ ከእጆቼ ላይ ተሰበረ በይስቲ። አሁን ከእጆቼ ላይ ተሰበረ በይስቲ። ይሄ መርገም አሁን ተሰበረ በኢየሱስ ስም። ራባሃዲ ጋላባጃና ላባጋታራ ላባያ ከዚህ ቀን ጀምሮ በኢየሱስ ስም ነገርሽ፣ ጤናሽ፣ ቢዝነስሽ በጌታ በኢየሱስ ስም ተለቀቀ፣ ተለቀቀ በኢየሱስ ስም።
ኦላ ካታርዳላባጃና ላባሲያ ሌላ ካባስ ተመሳሳይ በሆነ ነገር ውስጥ ያላችሁ ሰዎች ጸልዩ፣ እጆቻችሁን ዘርጉ። አሁን የጌታ መንፈስ ያልፋል። እጅ መዘርጋት by the way ኃይል ነው። ሃሌሉያ። ሙሴም እጆቹን ወደ ሰማይ ይዘረጋ ነበር ይላል። አማልቃውያንም ከፊት ለፊቱ ምን ይሉ ነበር? ይበተኑ ነበር ይላል መጽሐፍ። እጆቹን በዘረጋ ጊዜ እግዚአብሔርን ዙፋን ይነካ ነበር እንደዚህ። ከዛ በኋላ እዛ እየተጣሉ እዛ እየተዋጉ በነበረበት ሰዓት ላይ እግዚአብሔር ይመጣና አማልቃውያንን ይበትናቸው ነበር። እጆቻችሁ ዘርጉ። ሬኮባንያሳ ከዚህ ሴት ሕይወት ላይ በኢየሱስ ስም መርገም ሰብሬያለሁ። ከዚህ ሴት ሕይወት ላይ በኢየሱስ ስም እርግማንን ሰብሬያለሁ። በኢየሱስ ስም የድግምትን መርገም ሰብሬያለሁ። ተሰርቶ የተዘጋጀውን በኢየሱስ ስም አሁን አፍርሻለሁ። በኢየሱስ ስም።
ወር ነው የሚቀበለው። የሚገርምሽ ነገር ያው ግብር ራሱ ወር ነው የሚቀበለው። በየወሩ መታ ነው የምታድስልሽ። ሜሎ ካታርዲ ካቫኒያስ የሰማሽ ነው ማየ። እንደዚህ ወር በመጣ ቁጥር ነው የሚታደሰው መንፈሱ። ነገርሽ እንዲበላሽ ይታደሳል። እግዚአብሔር ግን ይሄንን መርገም ሰብሬያለሁ አለኝ። ይሄንን ቀንበር ሰብሬያለሁ አለኝ ጌታ። ሻርዳንያ ካቫኒያሳ እስቲ አንድ ሰው ተሰበረ እያለ ይጻፍ። እስቲ ተሰበረ እያላችሁ ጻፉ። Yes፣ ተሰበረ፣ ተሰበረ፣ ተሰበረ ከኔ ላይ። በጣም ጸልይ። የታለች እማዬ ሰኒ? ጸልይ፣ ጸልይ፣ ጸልይ። ቬላ ኮታርዲ ካቮኒያስ ተሰበረ፣ ተሰበረ፣ ተሰበረ እያላችሁ ጻፉ። ተሰብሯል፣ ተሰብሯል፣ ተሰብሯል። መርገም ተሰብሯል በኢየሱስ ስም። መርገም ተሰብሯል በኢየሱስ ስም። ቀንበር ተሰብሯል በኢየሱስ ስም። የዘመናት የጠላት ሐሳብ በኢየሱስ ስም ተገልብጧል በኢየሱስ ስም። ተገልብጧል በኢየሱስ ስም። ጋልዶቫናስ ታርዲካቫኒያስ ማሎስ ታርዲካቫኒያሳ በኢየሱስ ስም ከዚህ ቀን ጀምሮ የሰሩት ፈርሷል። ያቀነባበሩት በኢየሱስ ስም ተሰብሯል። የሰሩት ስራ በኢየሱስ ስም ተሰብሯል። በኢየሱስ ስም ማካቫኒያሳ ድግምታቸው ተበጥብጦ ተደፍቷል። በኢየሱስ ስም በጥብጠው በኢየሱስ ስም የደገሙትን በኢየሱስ ስም አፍርሻለሁ፣ አፍርሻለሁ።
ሻልዶላ ካቫኒያስ አንድ ሰው መርገም ከኔ ቤት ላይ ተሰበረ ይበል እስቲ። ጭንገፋ ከአንቺ ቤት ላይ ተሰበረ፣ ተሰበረ በኢየሱስ ስም። ሻሎቫ ካታርዲ ካቫኒያስ ሬሞ ካቫኒያስ ታርዲ ካቫኒያስ ማሎስ ታርዲ ካሎቫ ጃና ላባሃዲ ጋሎቫኒያስ ሎኮቶርዶሎቦ ጎንቶሮዶሎቦሲያ ሳታውቁት የተነካካችሁት የትኛውም ነገር በጌታ በኢየሱስ ስም ስራው ፈርሷል፣ እቅዱ ፈርሷል በኢየሱስ ስም። ልጸልይ ባካችሁ፣ ልቀቁኝ እስቲ ልጸልኝ። አሜን አሜን እያላችሁ ጻፉልኝ። አሜን አሜን እያላችሁ ጻፉልኝ። ቬልዶናስ ታርዲ ካሎቫኒያስ እግዚአብሔር ኃይለኛውን ጥሎታል። እግዚአብሔር ረጋሚውን ከአየር ላይ በኢየሱስ ስም መጥቶታል፣ መጥቶታል።
ላካታርዳ ላቫኒያስ ማላጃንያ ላቫኒያስ በጣም የቅርብ ቤተሰብ ነው። ይህንን ምናልባት እዚህ ላይ መናገር አይጠበቅብኝም እና ጌታ ግን እንደዚህ ይናገረኛል። ይህንንም መርገም መስበር እፈልጋለሁ። በጣም የቅርብ ቤተሰብ ነው። እንደዚሁ አስደግሟል እና አስደግሞባታል። ህይወት እንዳይከናወንላት፣ ነገሮች እንዳይሳኩላት፣ በሚገባ መውጣትና መመለስ እንዳትችል፣ ማሰብ እንዳትችል ሰርተውባታል። በጣም የቅርብ ቤተሰብ ነው። ምናልባት የቤተሰቡን ክፍል መጥራት አያስፈልገኝም እና ምልክት ሰጥሻለሁ። በቃ ትክክለኛ የሆነ እንትን ውስጥ አይደለሽም ያለሽው እና በጣም ይከብድሻል። አንቺ ሴት ምናልባት ካለሽ እጆችሽን ወደ screen ኑ አድርጊ። ማሰብ አትቺ፣ መስራት አትቺ። በጣም ከመጠን በላይ ስትጨነቂ በቃ ባለሽበት የስራ ቦታ ላይ ተደፍተሽ ነው የምትተኙ። በቃ ተደፍተሽ ነው የምትተኙ እና ስትወጪ ራሱ ከቤት ከዛ ሰው ጋር ስትወጪ ራሱ የሚገርምሽ ነገር በጣም ተጣልተሽ ነው የወጣሽው። ማለት ተጣልተሽ እንደወጣሽ ግልጽ ነው እና አሕዛብ ናቸው እና ተሰርቷ ይሄ ድግምት መፍረስ አለበት እና በቃ ማሰብ አትቺ፣ በጣም ይደክምሽ፣ በቃ የጭንቀት ምናምን በቃ እዛው ተደፍተሽ ነው ማይሽ። ጌታ ከዚህ ሴት ህይወት ላይ ስበራት ስበረው አለኝ። ቬላ ኮታርዲካ ቮኒያስ ልስበረው። አንቺ ሴት ምናልባት ካለሽ 5 ቁጥር ጻፊልኝ። በቃ ባለሽበት ቦታ ነው እንደዚህ የምተኙ በቃ እና ስራ መስራት አትችይም። ይሄ ጭንቀት ነው። በቃ በጣም ጭንቀት ከመሆኑ የተነሳ በቃ ውስጥሽ በሙሉ በሐዘን ነው የሚመታው። ውስጥሽ በቃ ጭልምልም ያለ ነገር ነው በቃ እና ይሄ መንፈስ ነው አሁን ከአንቺ ህይወት ላይ በኢየሱስ ስም ይሰበራል። ይሄ ጨለማ ነው ከአንቺ ህይወት ላይ ይሰበራል። እግዚአብሔር አሁንም እንደሚሰብረው በኢየሱስ ክርስቶስ ስም ከአንቺ ህይወት ላይ ይሰብረዋል። ምናልባት ካለሽ 5 ቁጥር ጻፊልኝ። አንቺ ካለሽ እማዬ ጻፊልኝ። ውጪም በስራም ቦታ ሆናችሁ የምታዩኝ ሰዎች ካላችሁ እቺ ሴት የምታየኝ ከሆነ ጻፊልኝ፣ 5 ቁጥር ጻፊልኝ። ያለበለዚያ አንቺ ሴት ባለሽበት ቦታ እጅሽን ዘርጊ። እግዚአብሔር አምላክ ለይቶ በአንቺ ህይወት ላይ የተዘረጋውን የጠላትን ድግምት እግዚአብሔር ይሰብረዋል፣ ይሰብረዋል በጌታ በኢየሱስ ስም። ክብር ለኢየሱስ ይሁን። ማሾካቫናስ ታሪካሎቫኒያስ ሬዶሎቫኒያስ ሴክላ ጃና ላባሃዲጋሎቫኒያስ። እሺ እጆቻችሁን ወደ screen አድርጉ። ከዚህ ሴት ህይወት ላይ በኢየሱስ ስም የተሰበረ ይሁን። የትኛውም ነገር በጌታ በኢየሱስ ስም በቅዱሳን ህይወት ላይ እግዚአብሔር ስምህን በሚጠሩ ህዝብ ላይ እግዚአብሔር እንደማይሰራ አምናለሁ። አሁን ግን ድንገት በተነካኩት ነገር የተሰራ የጠላት መሳሪያ በኢየሱስ ስም ኃይሉ ይመታ፣ በኢየሱስ ስም ወገቡ ይወጋ። በጌታ በኢየሱስ ስም እጸልያለሁ። ስውር የጠላት ፕሮግራም፣ ስውር የጠላት አጀንዳ ስቆ ነው የሰራው ይለኛል ጌታ። አሳስቆ ነው የሰራው ይለኛል ጌታ። ይሄንን መንፈስ በኢየሱስ ስም ገልብጨዋለሁ አለኝ ጌታ። መትቼዋለሁ አለኝ ጌታ። ራስታርዲ ካላቫኒያስ ይሄ መንፈስ በኢየሱስ ስም ተመታ። ይሄ መንፈስ በኢየሱስ ስም ተመታ። ሻላ ባህዲጋ ላባጃና ለባሲያ ተመታ፣ በኢየሱስ ስም ተመታ። ምናልባት ምልክት እንዲሆንሽ ጌታ አሁንም ይናገረኛል። ይሄ በትዳር ህይወት ውስጥ ያለሽ ሴት አይደለሽም። በትዳር ህይወት ውስጥ ያለሽ ሴት አይደለሽም። በቃ fail ነው፣ fail ነው፣ fail ነው። ዤሎ ካታርዲ ካቫኒያስ። ምናልባት አንቺ ሴት ካለሽ 5 ቁጥር ጻፊልኝ። ይሄንን መርገም በስምሽ እሰብራለሁ። ማኮቫኒያሳ የሰራውን በአንቺ ስም እሰብረዋለሁ፣ በኢየሱስ ስም እሰብረዋለሁ። በስምሽ የጌታን ስም እጠራለሁ። ራካቶርዳ ላባሃጂ ጋቦኒያስ ላኮቫኒያሳ ስማችሁን ይዞ የደገሙ በጌታ በኢየሱስ ስም ኃይላቸው ዛሬ ተመታ፣ ጉልበታቸው ዛሬ ተመታ። እዚህ ያላችሁ አሜን በሉ እስቲ። በኢየሱስ ስም ተመታ። ላስታርዲና ካባያ መርገም የተሰበረ ይሆን፣ መርገም የተሰበረ ይሆን፣ መርገም የተሰበረ ይሆን፣ መርገም የተሰበረ ይሆን፣ ድግምት የተሰበረ ይሆን። ምህረት አንቺ ነሽ፣ እርግጠኛ ነሽ? ዤሎ ካታር ዲካቮኒያስ ማሎስታር ዲካቮኒያስ መንፈሱ አሁን ተመቷል። አንቺ ሴት አላገባሽም። ያው አንቺ ነሽ ዤኮቫናሳ። በቃ እንዲህ የጨለማውን ስራ ላፈርስ ተቀብቻለሁ። እኔ የአጋንንትን ስራ እግር በእግር እየተከታተልኩ ሲያሳድዷችሁ የነበሩ በኢየሱስ ስም ዛሬ ወድቀው ይቀራሉ። እስቲ ወድቀው ይቀራሉ በሉ እስቲ።
ፓርዳንያ ካቫኒያስ ሄይ የታለች ምህረት? 5 ቁጥር የጻፈችልኝ ስሟ ማን ነው? ሴኮቫናስ ታርዲካቮኒያስ ዤሎካ ታርዲካቮኒያስ ሄይ አዎ፣ እሺ፣ በጌታ በኢየሱስ ስም እጸልያለሁ። ቀኝ እጅሽን እዚች ጋር አስቀምጪልኝ። ልቀቅ አሁን በጌታ በኢየሱስ ስም ሕይወቷን ልቀቅ፣ ዘመኗን ልቀቅ፣ ቀጣይ ዘመኗን በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም ይካቶርዲና ካቫኒያሳ ስቀ የደገምከውን ድግምት በኢየሱስ ስም መልሻለሁ። በኢየሱስ ስም መልሻለሁ። ኦላ ካታርዳላቫኒያስ ነገራችሁ ወደ ታች እንደዚህ እየቀረቀሩ የሚደግሙ፣ እንደዚህ ወደ ታች እየቀበሩ የሚደግሙ አሁን በኢየሱስ ስም ወደቀ። በኢየሱስ ስም ከዚህ ሴት ሕይወት ላይ በኢየሱስ ስም ወደቀ። በቃ እንዲህ ተዋርዳ እንድትቀር፣ እንደዚህ ነገሮቿ አንገት ደፍታ እንድትቀር የተሰራውን ስራ እግዚአብሔር ዛሬ ምሽት አፍርሻለሁ አለ። አንድ ሰው ፈርሷል ይበል እስቲ። ያው እንደዚህ እየሰኩ ነው። ያው እንደዚህ ወደ ታች እየሰኩ፣ እንደዚህ እየሰኩ፣ እንደዚህ እየሰኩ፣ እንደዚህ ወደ ታች እየደገሙ የሚሰራውን ስራ እግዚአብሔር ዛሬ ምሽት አፍርሻለሁ አለኝ። አፍርሻለሁ አለኝ። ጃልዳንያ ካራባ ያለባጋንጎ እስቲ ከኔ ላይ ፈረሰ እያልሽ ጻፊ።
የታለሽ እማዬ? የታለሽ ምህረት?
ከኔ ላይ ፈረሰ፣ ከኔ ላይ ፈረሰ እያልሽ ጻፊ። ከኔ ላይ እየተናገርሽ ጻፊ።
ቬሎ ካስታር ዲካቮኒያስ ዤማ ካቶር ዲና ካሎቫኒያሳ
ከጊዜ በኋላ የሚመጣ በሽታ ነቅያለሁ። በጠላት የታቀደ፣ በጠላት የተዘጋጀ የትኛውንም ነገር ከእናንተ ሕይወት ላይ አፍርሻለሁ። በኢየሱስ ስም አፍርሻለሁ። ከጊዜ በኋላ ኪሳራ አያገኛችሁም። ከጊዜ በኋላ ሞት አያገኛችሁም። ከጊዜ በኋላ ጭንገፋ አያገኛችሁም። ከጊዜ በኋላ በኢየሱስ ስም የትኛውም የጠላት ሐሳብ አያገኛችሁም። እግዚአብሔር ይህንን ሐሳብ ገንጥያለሁ አለኝ።
ሃሌሉያ። ከኔ ላይ ፈርሷል እያልሽ ጻፊ። ምናልባት በዚህ ያላችሁ ሰዎች እንትናችሁ ፎቶአችሁን እየለጠፋችሁ ስላልሆነ በተለያየ ምስል ላይ ስለሆናችሁ እናንተን በስልክ አገለግላለሁ። ክብር ለኢየሱስ ይሁን። ጌታ የሚሰጠኝን መልእክት በዚህ ያላችሁ ትክክለኛ መልእክት እየተቀበላችሁ ያላችሁ ሰዎች ነፃ እየወጣችሁ ናችሁ። ደግሞም ተደርቦም ደግሞ ጌታ የብዙዎቻችሁን ቀንበር እየፈታ ነው። የብዙዎቻችሁን ነገር እግዚአብሔር እየፈታ ነው። አምላኬ ደስታዬ ደስታዬ ነህ፣ እግዚአብሔር አፍርሻዋለሁ አለኝ። ክብር ለኢየሱስ ይሁን። ፈርሷል፣ ፈርሷል፣ ፈርሷል እያላችሁ ጻፉ። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። በቃ ፈርሷል። ከአንቺ ህይወት ላይ ፈርሷል። ከአንቺ ነገር ላይ ፈርሷል። ከአንቺ ዘመን ላይ ፈርሷል። ከአንቺ ጤንነት ላይ ፈርሷል። ሬካታር ዲካቮኒያሳ ምናልባት አንድ ነገር ከተናገርኩ በኋላ ሆነ የሚያጨናግፍ spirit አለ። ጥቂት ሰዎች ናችሁ። እሺ፣ ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። Relationship ውስጥ ያላችሁ ሰዎች በቃ ወደ ትዳር ለመግባት የተወሰነ ጊዜ የቀራችሁ ሰዎች እናንተ ሰዎች ካላችሁ ለእናንተ መጸለይ እፈልጋለሁ። የሚያጨናግፈውን spirit እግዚአብሔር አነሳለሁ አለኝ፣ መተዋለሁ አለኝ ጌታ። እስራኤላውያን ልክ ወደ ኢያሪኮ ሊገቡ ጫፍ ሲደርሱ ኢያሪኮ ተዘጋች ይላል መጽሐፍ። ተዘጋ። ከዛን ጌታ መጣና ለኢያሱ እንደዚህ አለው፣ ኢያሱ ሆይ አትፍራ፣ ኢያሪኮንም ሕዝቧንም አሳልፌ ምን አረጋለሁ? እሰጥሃለሁ አለው። ተስፋቸው እግዚአብሔር ከነገራቸው ተስፋ አንዷ ኢያሪኮ ናት። ኢያሪኮ ሲደርሱ ግን ነገሮች ተዘጋግተዋል። ከዛን እግዚአብሔር መጣና እንደፈሩ እንደሚጨናገፍ ነገሮች እንደማይሆኑ ምናልባት ቆጥሮ ሊሆን ይችላል። ነገሩ ግን ልክ ሲደርሱ ተዘጋ እና ሰይጣን አሁን እንደዚህ አይነትን system እየተጠቀመ ነው። አሁን ግን በጌታ በኢየሱስ ስም ይፈርሳል። Relationship ውስጥ ያላችሁ ሰዎች ምናልባት ልጸልይላችሁ፣ በውጭም ያላችሁ በዚህም ያላችሁ ሰዎች ብትችሉ 3 3 ቁጥር ጻፉልኝ። ከእናንተ ጋር ጥቂት ደቂቃዎች ጸልይና ጨርሳለሁ። ሃሌሉያ።
ክብር ለኢየሱስ ይሁን። ሃሌሉያ። ደርሶ የሚበላ ነገር የለም። ደርሶ የሚጨናገፍ ነገር የለም። እሺ፣ ከሌላችሁ ጌታ ኢየሱስ ዘመናችሁን ይባርክ። ይሄ ቪዲዮ በደረሰበት ቦታ ሁሉ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት በጌታ በኢየሱስ ክርስቶስ ስም ከእናንተ ጋር እንዲሆን እጸልያለሁ። የትኛውም የጨለማ ኃይልና ጉልበት በጌታ በኢየሱስ ስም የተመታ ይሁን። አጋንንታዊ ተግዳሮት ሁሉ በስም ስልጣን በኢየሱስ ስም የወደቀ ይሁን። እጸልያለሁ። ከዚህ እሺ፣ ዘመናዊ relationship ውስጥ ያለ ሰው በጌታ በኢየሱስ ስም ደርሶ የሚዘጋ፣ ደርሶ የሚያጨናግፍ፣ ደርሶ ከልብ ላይ በኢየሱስ ስም የሚመታ መንፈስ ከዚህ ሰዓት ጀምሮ ኃይሉ የተመታ ይሁን፣ ጉልበቱ የተመታ ይሁን፣ ስራው የፈረሰ ይሁን። እጸልያለሁ። የብዙዎችን ህይወት በኢየሱስ ስም አስመልጫለሁ። ነጋችሁን አስመልጫለሁ። በጌታ በኢየሱስ ስም አስመልጫለሁ። ሻልዳላቫኒያስ ቴሎካቫኒያሳ ጀምሩ። በቃ ነገሩ ተከናውኗል። አንድ ጥሪ ያደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ካላችሁ፣ ምናልባት ጥቂት ሰዎች ናችሁ ያላችሁት፣ ከእናንተ ጋር ጥቂት ጊዜ ቆያለሁ። ጌታ ኢየሱስ ዘመናችሁን ይባርክ። አምላካችን እግዚአብሔር የተባረከ ይሁን። በዚህ ተገኝታችሁ አገልግሎት የተካፋይ የሆናችሁ ሰዎች ሁሉ እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ አብዝቶ ይባርካችሁ። ማሎስታርዲካቮኒያ። ስለዚህ በዚህ ያላችሁ፣ ምናልባት በእንደዚህ አይነት ሁኔታ ውስጥ ገብታችሁ እያያችሁ ያላችሁ ሰዎች፣ ጌታ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ ደክሞኛል፣ ዓለም አድክሞኛል፣ ሁሉ ነገር አሰልችቶኛል፣ ጌታን ግን መቀበል እፈልጋለሁ ለምትሉ ሰዎች ከእናንተ ጋር ጥቂት ደቂቃዎች መቆየትን እፈልጋለሁ። No፣ መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ነው የሚለው። የመዳን ቀን አሁን ነው። ምናልባት እዚህ ለስጋችን ቀጣይ ለሚኖረን ህይወት ከጌታ ጋር የተቀበልነው ትልልቅ ሀሳብ ነው፣ ትልልቅ ነገሮች ናቸው። ነገር ግን ለዘላለም ህይወታችን ዋናው የሚያስፈልገን ጌታ ኢየሱስ ክርስቶስ ነው። ስለዚህ እናንተ ሰዎች ካላችሁ ከእናንተ ጋር ጥቂት ደቂቃዎች መጸለይ እፈልጋለሁ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ነው፣ እሱም ጌታችን ኢየሱስ ክርስቶስ ይባላል። ማሎስ ታርዲካቮኒያስ። ስለዚህ እናንተ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ ካለባችሁ ከየትኛውም ነገር ነፃ ያወጣችኋል። አዎ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም ይላል። እኔ ግን ሕይወት ይበዛላችሁ ዘንድ ወደ እናንተ መጥቻለሁ አለ። ሕይወትን ማብዛት የሚችል፣ ጥቂቷን ነገር መባረክ የሚችል ጌታ ብቻ ነው። ስለዚህ እናንተ ሰዎች ካላችሁ፣ ይህንንም ድምፅ የምትሰሙ፣ ቪዲዮ save ከሆነ በኋላ የምታዩ ሰዎች ከእኔ ጋር እንደዚህ ብላችሁ ኪዳን ትገባላችሁ። ጌታ ኢየሱስ ክርስቶስ አመሰግንሃለሁ። አሁን ዓለምን፣ ሰይጣንን፣ ኃጢአትን እክዳለሁ። ጌታ ኢየሱስ ክርስቶስ የነፍሴ መድኃኒትና ጌታ አድርጌ እቀበላለሁ፣ ደግሞም አምናለሁ። ስለተቀበልከኝ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግናለሁ። አሜን። ቺን ብቻ ኪዳን ከገባችሁ ጌታ ኢየሱስ ክርስቶስ ወደ እናንተ ሕይወት ይመጣል። ለዘመናት ሲታገላችሁ የነበረው ጨለማ ወድቋል ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ምናልባት የእኔ ጉዳይ special ነው። በዚህ ጉዳይ ላይ እግዚአብሔር አምላክ ጣልቃ እንዲገባ ፈልጋለሁ የምትሉ ሰዎች በስልክ ዋትስአፕ ላይ ልጸልይላችሁ እችላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም። ጌታ ይባርካችሁ።